ጌታችን መድኃኒታችን ኢየሱስ ክርስቶስ አዲስ ዓመት እንዲሁም አዲስ ማንነት ምን የሚያገናኛቸው ነገር አለ? የሰው ልጅ መንፈሳዊ እድሳት መነሻው ምንድን ነው? ብዙዎቻችን ሁለት አይነት ማንነት አለን። በመንፈሳዊ ስፍራ ሌላ፣ በዓለምም እንዲሁ ሌላ። የዚህ ዋና ምክንያት ምንድን ነው? መፍትሄውስ? ከዓመት ዓመት በሕይወታችን አዲስ እቅዶችን እናቅዳለን። ነገር ግን ያቀድናቸውን ነገሮች ባሰብነው ልክ አናደርጋቸውም። በዚህ ምክንያት በራሳችንና በፈጣሪያችን ተስፋ ለመቁረጥ የቀረብን ሰዎች ምን ትሉን አላችሁ ካላችሁ በዚህ ቪዲዮ ይህን ጥያቄ ጨምሮ ሌሎቹንም ጥያቄዎች ከበቂ ማብራሪያ ጋር መልስ ለመስጠት በዚህ ቪዲዮ መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በእርግጠኝነት ታተርፉበታላችሁ። ሰላም ሰላም ውድ ቤተሰቦች፣ እነሆ በአዲስ ዓመት በአዲስ መርሃ ግብር መጥተናል። ከሁሉም በፊት እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እያልን አዲሱ ዓመት ያሰባችሁትን ነገር የምታሳኩበት እንዲሁም ደግሞ በዓለማዊውም በመንፈሳዊም ሕይወታችሁ ስኬታማና ደስተኛ ሕይወትን የምታሳልፉበት ይሆንላችሁ ዘንድ እንመኛለን። በዛሬው መርሃ ግብራችን አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን ኤርሚያስ መታፈሪያ ይባላል። የቅድስተ ሥላሴ ዩኒቨርሲቲ የስነ መለኮት ወይም ቴዎሎጂ አራተኛ ዓመት ተማሪ እንዲሁም ደግሞ በፒያሳ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን ሰንበት ትምህርት ቤት አገልጋይ ነው። እንኳን ደህና መጣ ወንድማችን።
እንኳን ደህና ቆየኝ። ስለጋበዝከኝ በጣም አመሰግነው።
አመሰግናለሁ ጥሪያችንን አክብረህ ስለመጣ። እንግዲህ ውይይታችንን ለመጀመር ያክል እስኪ ስለ አዲስ ዓመት ስያሜዎች አንዳንድ ነገሮችን እናንሳ። በተለምዶ አዲስ ዓመት ሲባል አዲስ ዘመን ይባላል፣ አውደ ዓመት ይባላል፣ እንዲሁም ደግሞ እንቁጣጣሽ ይባላል፣ ቅዱስ ዮሐንስም ይባላል። የእነዚህ ዋና ዋና ታሪኮች ምን ይመስላሉ? ትክክለኛው መጠሪያስ የትኛው ነው?
መልካም፣ እንግዲህ ኢትዮጵያ ሀገራችን የወሯን መነሻ አድርጋ የምትቆጥረው ከመስከረም ነው። መስከረምን የወሯ መጀመሪያ የዓመቱ መጀመሪያ አድርጋ ትጠቀምበታለች። ለምንድን ነው መስከረም ወርን መነሻ አድርጋ ልትጠቀሙ የፈለገችው ከሚለው እንነሳና አሁን ያነሳልኝን ጥያቄዎች እናያቸዋለን ተራ በተራና። የመጀመሪያው እንግዲህ መስከረም ወር እንዲሆን ምክንያት የሆነው ዘመን መለወጫችን መስከረም ወር ላይ የሆነበት ምክንያት ብርሃናት ማለትም ፀሐይ፣ ጨረቃ፣ ከዋክብት እነዚህ የዓመት ዑደታቸውን በጳጉሜ ወር ላይ ጨርሰው በመስከረም ወር ዳግም ዑደታቸውን የሚጀምሩበት ጊዜ ስለሆነ መስከረም ወር ላይ ሆኗል ማለት ነው ዘመን መለወጫችን። ይህ ብቻ አይደለም፣ በተለይ ቀንና ሌሊቱ እኩል የሚሆንበት፣ ይህ ማለትም ሌሊቱ 12 ቀኑም ደግሞ 12 ሰዓት ሆኖ የሚተካከልበት እኩል የሚሆንበት ወቅት ነው የመስከረም ወር ነው። በዓመት ውስጥ ሁለት ጊዜ ነው እነዚህ ክንውኖች የሚሆኑት፣ ማለትም ቀንና ሌሊቱ እኩል የሚሆነው ማለት ነው በመጋቢት ወር እና በመስከረም ወር ላይ ማለት ነው። ምናልባት ብዙ ጊዜ ልብ ብለህ አይተን የምናውቅ ከሆነ ወደ ታህሳስ ጥር አካባቢ ላይ ቀኑ የማጠር ባህሪ አለው አይደለ? ቶሎ የመምሸት ነገር አለው። ወደ ግንቦትና ሰኔ አካባቢ ላይ ስትሄድ ደግሞ ቀኑ የመርዘም ሌሊቱ የማጠር ነገር አለ እና እነዚህ የዓመት ዑደቶች ናቸው። በዓመት ውስጥ ቀኑ እየረዘመ ሌሊቱ እያጠረ የሚሄድበት፣ ሌሊቱ እየረዘመ ቀኑ የሚያጥርበት ሁኔታ አለ እና የ365 ቀን ወይ 366 ቀኑን የዓመት ዑደታቸውን ጨርሰው በጳጉሜ ወር እንደ አዲስ ዑደታቸውን የሚጀምሩት እነዚህ ብርሃናት ማለት ነው በመስከረም ወር ስለሆነ ዘመን መለወጫችንንም መስከረም ወር ላይ አድርገናል። ከዚህም ውጭ በተለይ ከኖህ ታሪክ ጋርም ደግሞ በጣም የሚያያዝበት ታሪክ አለ። እንደምታውቀው ምድር በንፍር ውሃ በጠፋችበት የሰው ልጆች ኃጢአት በምድር ላይ ባበዙ ኃጢአትን በሰሩ እግዚአብሔር አምላክ በንፍር ውሃ ቀጥቷቸዋል እና ለ150 ቀናት ያህል በምድራችን ላይ ውሃ ቆይቶ ነበረ፣ ሰፎ ነበር እና የውሃ የጎደለበት ወይም የምድር ገጽ የታየበት ወር የመስከረም ወር ነው አባቶቻችን እንደሚነግሩ። ስለዚህ ይህንን የመስከረም ወር ዘመን መለወጫችን አድርገን መለወጫም አድርገን እንጠቀመዋለን ማለት ነው እና የመጀመሪያው ዘመን መለወጫችን በመስከረም ወር የሆነበት ምክንያት ይሄ ነው ማለት ነው። እንግዲህ አንተ ወደ አነሳቸው ጥያቄዎች ልምጣና ቅዱስ ዮሐንስ ይባላል፣ እንቁጣጣሽ ይባላል፣ አውደ ዓመት ይባላል። እነዚህ ስያሜዎች እንዴት መጡ? ወይስ የትኛው ነው በየትኛው ነው የሚጠራ የሚለውን ለማየት እንቁጣጣሽ ከሚለው እንነሳና እስቲ እንይ። በዚህ ላይ የሚነሱ ወደ ሶስት ጉዳዮች አሉ። በነገራችን ላይ ታሪኮች ከታሪክ አንጻር የሚነገሩ እንቁጣጣሽ ለመባሉ ምክንያት የሆኑ ማለት ነው። እና የመጀመሪያው የምድሪቱን ማበብ ምክንያት ከማድረግ ጋር የተያያዘ ነው። ያው በመስከረም ወር ምናልባት ክረምት ላይ ጭጋጉ፣ ዶፉ፣ ነጎድጓዱ፣ ዝናቡ ፍጹም እጅግ የሚያስፈራና ከቤትም ውጡ ውጡ የማያሰኝበት ወቅት ነው። እና የመስከረም ወር ላይ ስትመጣ ግን ከእንዲህ ካለ ድባብ ይወጣና ፍጹም ምድራችን የምትፈካበት በአበባ የምታጌጥበት ወቅት ነው።
ፍክት ያለ
በገጠሩ የሀገራችን ክፍል እንደውም ምንድነው ብዙ ዘመዶች እርስ በርስ የሚጠያየቁበት ጊዜ አይደለም ይሄ ወቅት፣ የሚቆምበት ነው ማለት ነው።
የሚጠያየቁ የክረምት ወቅት
የክረምት ወቅት ማለት ነው። ሰው ከሰው እንኳን የሚለያይበት ነው።
ወንዝም ይጎላል አይደለ?
ወንዝም ይሞላል የሚጎልበት፣ የመስከረም ወር ደግሞ የሚጎልበት እና እጅግ ፈክቶ ምድራችን ፈክታ የምትታይበት ወቅት ነው።
ይሞላል እና ይጎላል መስከረም ላይ።
እና ከዚህ የተነሳ እንቁ ዕፅ አወጣሽ ብለን እንላለን ምድሪቷን ማለት ነው።
ምድሪቷን ማለት ነው።
እና እንቁ ዕፅ አወጣሽ ያው እንቁጣጣሽ የሚለውም ከዚህ ጋር የተገናኘ ነው አንዱ ማለት ነው። ስለዚህ እንቁ ዕፅ አወጣሽ ብሎ የምድሪቱን ማበብ፣ ማፍካት፣ በአበባ ማጌጧን የሚያሳይበት የሚናገርበት ነው የመጀመሪያው። ሁለተኛው እንግዲህ ከኖህ ታሪክ ጋር አሁንም መልሶ ከኖህ ታሪክ ጋር ያገናኘዋል። ኖህ ከመርከብ ከወጣ በኋላ ምድራችንን ለሶስቱ ልጆች አከፋፍሏል፣ ርስትን ሰጥቷል፣ አህጉራትን ሲያከፋፍል ማለት ነው። እና ከነዚህ መካከል ወደ አፍሪካ ወይም አፍሪካ ምድር የደረሰችው የአፍሪካ አህጉር የደረሰችው ከሶስቱ ልጆች ከሴም ከካም ያፌት ካም ነበረ ወደ ምድር አፍሪካ የገባውና እርሱም የገባበት ወር የመስከረም ወር ነበረ። ሲገባም ደግሞ መጀመሪያ ያረፈው በኢትዮጵያ ነው። ያው የሚነገር አይደለም የመስከረም ወር እንዴት የአበባ ወቅት እንደሆነ። እና በዚህ ወቅት ላይ ምድሪቱን አይቶ እንቁ ዕጣ ወጣሽልኝ አለ ነው። እንቁ ዕጣ ወጣሽልኝ ብሎ ተናገረ።
ሲገባ
ሲገባ የመስከረም ወር ነበረ፣
አብባለች ምድሪቱ
አብባ ነበረ። ሲያያት እጅግ ደስ አለችው፣ ወደዳት። እንቁ ዕጣ ወጣሽልኝ በዕጣ ነበርና የደረሰው እንቁ ያው የከበረ መሆኑን ለማሳየት ነው።
ከወጣ
ምድሪቱ የከበረች መሆኑን ለማሳየት ሲል ነው እንቁ ዕጣ ወጣሽልኝ ብሎ የተናገረው። እንግዲህ ሁለተኛው እንቁጣጣሽ ለመባሉ ምክንያት ከኖህ ጋር የሚገናኘው ነው ማለት ነው።
ከኖህ ልጅ ጋር ከካም ማለት ነው።
ከካም ጋር የሚገናኝ ነው። ሶስተኛው ደግሞ ከንግስተ ሳባ ጋር በዚህ በአንደኛ ነገስት ምዕራፍ 10 ላይ ተገልጦ የምናየው የንግስተ ሳባ ታሪክ አለ። የጠቢቡ ሰሎሞን ጥበብ ታይ ትመለከት ዘንድ ከኢትዮጵያ ብዙ እጅ መንሻዎችን ይዛ ሄደች ነው የሚለው።
ይዛ
በ797 ግመሎች ነው የሚለው። እጅግ የከበሩ ማዕድናትን አስጭና ነው የሄደችው እና እጅ መንሻ የሆነው ዘንድ ያንን ካበረከተችለት ከሰጠችው በኋላ እርሱም ለእርሷ ቀለበትን ሰጣት ነው የሚለው። ይህ ቀለበት በቀንም በሌሊትም የሚያበራ አራት ቀለማት የነበሩት ነው ተብሎ የሚነገረው እና እንቁ ለጣትሽ ጌጥ ይሁንሽ ብሎ አላት ነው። እንቁ ለጣትሽ ጌጥ ይሁንሽ ብሎ ሰጣት። ከዚህም የተነሳ እንቁጣጣሽ የሚለው ተባለ ተብሎ ይነገራል።
እንቁጣጣሽ
የእንቁጣጣሽ እንግዲህ አመጣጡ አባቶች በትውፊት እንደነገሩን ታሪካዊ ዳራው ይህንን ይመስላል።
ታሪካዊ ዳራው። እሺ መልካም፣ እጅግ በጣም ደስ ይላል። በጥሩ መልክ ገልጸህልናል። አሁን የቀሩት አውደ ዓመትና ቅዱስ ዮሐንስ ለምንድን ነው የሚባለው? እስቲ በተለይ ደግሞ ስለ ቅዱስ ዮሐንስ በደንብ ጠለቅ ያለ ታሪኮችን ብትጠቅስልን ደስ ይለኛል።
መልካም፣ ከአውደ ዓመት ከሚለው ልንነሳና በተለይ ስርወ ቃሉ ያው ግዕዝ ነው። አውድ የሚለው በራሱ ክብ፣ ቀለበት፣ ዞሮ መግጠምን ከነዚህ ጋር እየተገናኘ ነው። በተለይ አውደ ዓመት ተመላላሽ ክስተቶች፣ የተፈጥሮ ምልክቶች ዞረው ሲመጡ ዞሮ መምጣትን በራሱ የሚያሳይ ነው ማለት ነው አውደ ዓመት የሚለው። በተለይ ከዚህ ጋር በተገናኘ በአማርኛው በገጠሩ የሀገራችን ክፍል የምታውቅ ከሆነ አውድማ ውድማ እየተባለ ይነገራል አይደለ?
አውድማ አዎ፣
እነዚህ ነገሮች በተለይ መደብ በሚመስል ክብ ቦታ ላይ ከብቶች እየተመላለሱ ይወቃሉ፣ ያበራያሉ እህሎችን።
ይወቃሉ እህል ይወቃሉ።
እና ይሄ ዞሮ መጀመሪያ መነሻ ላይ የረገጠውን ቦታ መልሶ መልሶ እዛው ክብ እየሰራ ይረግጡታል ከብቶች እና ይሄ ዑደትን ነው በራሱ መልሶ መላልሶ መምጣትን የሚያሳይ ነው፣ መርገጥን የሚያሳይ ነው። እና ስለዚህ ወቅቶችም እንደዚህ ናቸው፣ የተፈጥሮ ክስተቶች ናቸው። መልሰው መልሰው መምጣታቸው አውደ ዓመት አሰኝቶታል ማለት ነው። አውደ ወር እንዲህ እያልን እንሄዳለን አይደል? ተመልሶ መምጣትን የሚያሳይ ነው እና አውደ ዓመትም ስንል በዓመት ዞሮ የሚመጣ እንደማለት ነው። 365 ወይ 66ቱን ቀን ጨርሶ መልሶ መከሰትን መልሶ ድጋሚ መምጣትን የሚያሳይ ነው ማለት ነው። በቤተ ክርስቲያናችንም ስርዓት ምናልባት እናውቀዋለን አይደለ? ታቦት ምንድነው? ዑደት ላይ ነው፣ ታቦት ዑደት ላይ ነው ብለን እንናገራለን እና ዑደት መዞርን የሚያሳይ ነው። አውደ ዓመት ዞሮ እዛው መምጣትን የሚያሳይ የሚነግር ነው። ስለዚህ ከዚህ የተነሳ አውደ ዓመት የሚለውን ስያሜ ሊያገኝ ችሏል ማለት ነው። ሌላኛው ደግሞ በመጨረሻ የምንመለከተው ስለ ቅዱስ ዮሐንስ ነው። እንግዲህ ቅዱስ ዮሐንስ ስንል በቅዱስ ዮሐንስ ስም የሚጠሩ ብዙዎች አሉና የምንለየውም ደግሞ ቅዱስ ዮሐንስ መጥምቅ ብለን መጥምቀ መለኮት ቅዱስ ዮሐንስ ብለን እንጠራዋለን ማለት ነው እና መጥምቀ መለኮት ቅዱስ ዮሐንስ ለብሉይ ኪዳንና ለአዲስ ኪዳን መሸጋገሪያ ድልድይ የሆነ ነው። ቤተ ክርስቲያናችንም ስለ ቅዱስ ዮሐንስ ብዙ ታስተምራለች፣ ትናገራለች። ነቢዩ ኢሳያስም ከ700 ዓመት አስቀድሞ ስለዚህ ታላቅ ነቢይ ሐዋርያ ጻድቅ ስለሆነ ሰው ትንቢት የተናገረ ነው ማለት ነው። አዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ እያለ የሚናገር እያለ ስለ መጥምቀ መለኮት ቅዱስ ዮሐንስ ነቢዩ ኢሳያስ አስቀድሞ ትንቢት የተናገረለት ነው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ አይሁድ የዮሐንስን ማንነት ያውቁ ዘንድ ወደ እርሱ የሄዱበት ሁኔታ ነበረ። ቀድሞ ግን ቅዱስ ዮሐንስ በራሱ በልደትም ማለት በስጋ መወለድ ጌታችንን በ6 ወር የሚቀድም ነው። ለዚህ ምሳሌ የሚሆነን አስረጅ የሚሆነን መልአኩ ቅዱስ ገብርኤል ወደ እመቤታችን ቅድስት ድንግል ማርያም ሊያበስራት በመጣ ጊዜ ወንድ ልጅን ትወልጃለሽ ስሙንም አማኑኤል ትይዋለሽ ብሎ ባላት ሰዓት ለእኔ እንዴት ይሆንልኛል ወንድን ሳላውቅ ብላ ስትለው እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ልጅንም ጸነሰች፣ እነሆ 6 ወር ነው ብሎ ነገራት። ስለዚህ እመቤታችን ከመጽነሷ የጸነሰች የዕለት ጽንስ እንደ ቃል ይደረግልኝ እንዳለች አካላዊ ቃል በማህፀኗ የዕለት ጽንስ ሆኖ አደረ ብላ ነው ቤተክርስቲያናችን የምትናገረው። እና መልአኩ ባበሰራት ዕለት 6 ወሩ ነበረ ማለት ነው። ጌታ የዕለት ጽንስ ሲሆን ዮሐንስ ደግሞ የ6 ወር ጽንስ ነበረ እና ይህንንም እንደሰማች ሳትውል ሳታድር እመቤታችን ወደ ተራራማ ወደ ኤፍሬም ሀገር ነው እየገሰገሰች ሄደችው እና በዚያም የእመቤታችን ሰላምታን አቀረበችላት። ኤልሳቤጥም በማህፀኗ ያለው ጽንስ የእመቤታችንን ድምፅ እንደሰማ ዘለለ ነው የሚለው እና ይህንንም ራሷ ኤልሳቤጥም ተናግራለች እና ኋላ ላይ ዘካርያስን በቤተ መቅደስ የሄሮድስ ሰራዊቶች ቢገድሉት ደሙን በዛ ቢያፈሱ ዮሐንስ ግን እናቱ ይዘው በበረሃ በገዳም እንደተሰደደች ነው የሚናገረው እና ከ30 ዘመን ቆይታ በኋላ ነው ዮሐንስ እንግዲህ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐን ጥምቀት እያጠመቀ ከበረሃ የመጣው ማለት ነው። እና ይህንንም አይሁዶች አይተው ካህናትንና ሌዋውያንን ወደ ዮሐንስ ላኩ ነው የሚለው። አንተ ማን ነህ የሚለውን ጥያቄ እንዲፈታ ለመጠየቅ ማለት ነው። እና ማነህ? እኔ ኢየሱስ ክርስቶስ አይደለሁም አላቸው። እኔ ክርስቶስ አይደለሁም፣ እርሱ ብቻ አይደለም ኤልያስ ነህን አሉት። አይደለሁም። ነቢዩም አይደለሁም። እንኪያስ አንተ ማን ነህ? የላኩንን ማን ብለን እንንገራቸው? ለላኩን ሰዎች ምን ብለን ለአይሁድ ምን ብለን እንንገራቸው ብለው ተናገሩት። እና እንግዲህ እንዲያ ብለው በጠየቁት ሰዓት ላይ ቅዱስ ዮሐንስ የመለሰው መልስ ምንድን ነው? ነቢዩ ኢሳያስ እንዳለው የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ እኔ ነኝ በማለት ነቢዩ ኢሳያስ ቀድሞ የተናገረው ስለ እርሱ ስለመሆኑ ቅዱስ ዮሐንስ መጥምቅ ተናገረ ማለት ነው። ራሱን ገለጠ ማለት ነው። እና እንግዲህ ከዚህ በተጨማሪም ቅዱስ ዮሐንስ እንግዲህ ለታሰሩ መፈታትን፣ ለተጠቁትም ደግሞ ነፃነትን፣ አገዛዝ ለከበዳቸው፣ ሐዘን ለጸናባቸው፣ ለሚያለቅሱና ተስፋ ለቆረጡ የምስራቹን፣ ደስታውን፣ መጽናናትን፣ ነፃነትን ያገኙ ዘንድ አዲስ ዘመን ስለመምጣቱ፣ የእግዚአብሔር ዓመት ዓመተ ምሕረት ስለመድረሱና የክርስቶስን መወለድ የምስራቹን ይነግር ዘንድ የመጣ ታላቅ ነቢይ ነው ማለት ነው ቅዱስ ዮሐንስ መጥምቅ። እንግዲህ በዚህ በማቴዎስ ወንጌል ላይ ምዕራፍ 3 ላይ ተጠቅሶ እንደምናገኘው ዮሐንስ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን እርሱ በመንፈስ ቅዱስም በእሳትም ያጠምቃችኋል በማለት ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ምስክርነትን የሰጠበት ነው። ጌታችንም ራሱ ሲመሰክር ምንድን ነው ያለው? እውነት እላችኋለሁ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም በማለት ስለ መጥምቁ ዮሐንስ ምስክርነትን ጌታም ሰጥቷል ማለት ነው። እውነትም ነው። እንደ እርሱ የታደለ ማን አለ? መለኮትን ያጠምቅ ዘንድ የተፈቀደለት ማን አለ? ይህ እኮ ለማንም የተገባም አይደለም እውነት ለመናገር። እና መለኮት ማጥመቅ መቻል እንዴት መታደል ነው! በእውነት ቤተክርስቲያናችን ድንቅ አባት እንደሆነ አድርጋ ነው የምትናገረው የቅዱስ ዮሐንስን።
በጣም ደስ ይላል። የአሟሟቱን ታሪክ በአጭሩ አጠር አድርገህ ብትነግረን።
እንግዲህ አሟሟቱ በማቴዎስ ወንጌል ምዕራፍ 14 ላይ እንደተገለጸው በሰማዕትነት ያረፈ ታላቅ አባት ነው። ስለዚህ በማቴዎስ ወንጌል ምዕራፍ 14 ላይ ስለተጠቀሰው ቃል የቤተ ክርስቲያናችን ታሪክ ጸሐፊ ተብሎ የቤተ ክርስቲያን ታሪክ አባት ተብሎ የሚጠራ አውሳቢዮስ ዘቂሳርያ የተባለው አባት ስለ ቅዱስ ዮሐንስ አሟሟት ሲናገር ምንድን ነው ያለው? ታላቁ ሄሮድስ አራት ልጆች ነበሩት ነው የሚለው። እና ከእነዚህ አራቱ ልጆች መካከል ሁለቱ፣ አንደኛው ሄሮድስ አንቲጳ ይባላል፣ ሁለተኛው ደግሞ ፊልጶስ ተብሎ ይጠራል ነው። እንግዲህ ፊልጶስ ሄሮድስ ከሞተ፣ ታላቁ ሄሮድስ ከሞተ በኋላ መንግስቱ ለአራት ተካፍለው አራት ነገስታቶች ሆኑ ነው ቤተክርስቲያናችን ብላ የምታስተምረው። እና ፊልጶስ ይገዛው በነበረ በዚያ ሚስትን አግብቶ ይኖር ነበረ ነው። ሚስቱም ደግሞ ሄሮዲያዳ ትባላለች። እርሱም ካረፈ በኋላ ሄሮድስ አንቲፓ ተብሎ የሚጠራው የገሊላና የቤሪያ ገዢ የሆነው የወንድሙን ሚስት ያገባ ዘንድ ፈቀደ፣ ወደደ፣ ተመኘም ነው የሚለው። እና ይህንን ቅዱስ ዮሐንስ ተቃወመው። በመጽሐፍም ያልተጻፈ ሕግም ያላዘዘ ለምን ታደርጋለህ? ይሄ ለአንተ ተገቢ አይደለም ብሎ አለው ነው የሚለው። እና በልደቱ በሄሮድስ የልደት ቀን ሄሮዲያዳ በመጨፈሯ ምክንያት የዮሐንስ አንገት እንዲቀላ ምክንያት ሆኗል ማለት ነው። እና ይህንንም ቤተክርስቲያናችን በታላቅ ክብረ በዓል ታከብረዋለች። የሆነውም መስከረም 1 ቀን ቃል ኪዳን የተቀበለበት ቀን ብላ ቤተክርስቲያናችን ትናገራለች። መስከረም 2 ሰማዕትነትን የተቀበለበት ነው ማለት ነው። እና ከዚህ የተነሳ ቤተክርስቲያናችን ይህንን ታላቅ አባት ቅዱስ ዮሐንስ መጥምቅን በዓመቷ መጀመሪያ ላይ ታከብረዋለች። መነሻም ራሱ ስያሜዋንም ቅዱስ ዮሐንስ ብላ ትጠራዋለች ማለት ነው።
እንግዲህ በብሉይ ኪዳን እና በአዲስ ኪዳን የዘመን ለውጥ ድባቡ ምን ይመስላል? እስኪ እሱ ላይ የተወሰነ ማብራሪያ ብትሰጠን።
ብሉይ ኪዳን እና አዲስ ኪዳን ብለን የምንጠራውን በዘመን ስንከፍለው ብሉይ የምንለው ከአዳም አንስቶ እስከ ክርስቶስ ያለውን ዘመን ነው። አዲስ ኪዳን ደግሞ ከክርስቶስ ወዲህ ያለውን ዘመን ነው ማለታችን ነው። እንግዲህ ከብሉይ ስንነሳ በብሉይና በአዲስ መካከል ያለው ልዩነት እጅግ ሰፊ ነው። ይኸውም እግዚአብሔር አምላክ አዳም አባታችንን በገነት ውስጥ ይሄ ቀረ በማይባል ሁኔታ እጅግ ባማረ በአርአያውና በአምሳሉ ፈጥሮ አክብሮ በገነት ውስጥ አኑሮታል። እና ይህንን ግን የገዥና የተገዥነት ምልክት ሆነው ዘንድ ዕፀ በለስን አትብላ የሚል ትእዛዝን ሰጥቶት አዳምም ያንን የገዥና የተገዥነት ምልክት የሆነችውን ዕፅን በመብላቱ ምክንያት ወደ ምድረ ፋይድ እንዲጣል ምክንያት ሆኖታል ማለት ነው። በዚህም ምክንያት ሞትን ትሞታለህ የተባለው ፍርድ ተፈጻሚ የሆነበት ማለት ነው። በሞተ ስጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ሲኦል ተፈርዶበት ይኖር የነበረ ነው የሰው ልጆች ማለት ነው። እና አሞኒዮስ እና አውሳቢዮስ የተባሉ የቤተ ክርስቲያን አባቶች በመቅድመ ወንጌል ላይ ስለ አባታችን አዳም ሲናገሩ ምን አሉ? አዳም ኃጢአቱን እያሰበ ከማልቀስ ውጪ ሌላ ሀሳብ አልነበረውም ይላሉ። ሁሌም ለቅሶ፣ ሐዘኑ ኃጢአቱን እያሰበ ማልቀስ ነበር። በእርግጥ እውነት ያስለቅሳል፣ ማያስለቅስም አልነበረም ለአዳም ያ ዘመን። ምክንያቱም ሁሉ ነገር ለአዳም አዲስ ነበረ። የፀሐይ መውጣትና መጨለሙ፣ ይሄ መተኮሱ በፀሐይ ራሱ ማቃጠሏ፣ ከዚህም ውጪ መድከሙ፣ ማዘኑ፣ መራቡ፣ መጠማቱ እነዚህ ሁሉ አልነበሩም በገነት ውስጥ። መጠማቱ በገነት ውስጥ አልነበሩም እና ለአዳም እነዚህ ሁሉ እንደ አዲስ ነበሩ እውነት ለመናገር። ስለዚህ ከገነት ከርስቴ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው እያለ ያለቅስ ያዝን ነበረ እና ይህንንም እንግዲህ እግዚአብሔር አምላክ ለቅሶውን አይቶ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳንን ገባለት ማለት ነው። እግዚአብሔር አምላክ እንግዲህ ለእግዚአብሔር እንዳልታዘዘው ሁሉ ራሱ ለራሱ አልታዘዝለታለሁ፣ ፈቃደ ስጋ በእርሱ ላይ ሰለጠነበት። ይህ ብቻ አይደለም፣ እኩያት ፍትወታትም ጭምር ነው በእርሱ ላይ የሰለጠኑበት እና በደስታ ከሚኖሩበት ከገነት የራሱ ኃጢአት አሳደደው ማለት ነው። ከገነት እንዲወጣ ምክንያቱ ነው። ከእግዚአብሔር በመራቁ ምክንያት የሚፈራ የሚደነግጥ ነው። እንደው እውነት ከእግዚአብሔር ጋር መኖር ደስታ ነው፣ ሰላምን ይሰጣል እንጂ እንደው የሚያስጨንቅም አይደለም፣ የሚያስፈራም ጉዳይ አይደለም። ኃጢአት መስራት ግን በእግዚአብሔር ፊት እንኳን ከእግዚአብሔር ጋር መሆን ሰላምን የሚሰጠውን ያህል ደግሞ በዚያው መጠን የሚያስጨንቅበትም ሁኔታ አለ እና አዳምም የገጠመው ይሄ ነበረ። ቀድሞ የእግዚአብሔር ድምፅ የሚያስደስተው የነበረ አዳም ኋላ ላይ ግን የሚፈራ የሚደነግጥ ሆነ። እንደው በገነት ውስጥ በነበረበት ዕፀ በለስን እንደበላ እግዚአብሔር አምላክ ሲናገር ምንድን ነው አዳም አዳም ወዴት አለ እያል ብሎት ነበር አይደል የመጣው። ይሄ በእውነት ድንቅ ነው። አዳም እኮ ያለበትን ቦታ ሳያውቅ ቀርቶ አይደለም እግዚአብሔር አምላክ ያውቃል። ምን እንደበደል ምን እንዳጠፋም ያውቃል። ዛሬ አንድ ሰው ከውጭ ሲገባ ምናልባት አሁን ባለው ሁኔታ እንኳን አስቸጋሪ ሊሆን ይችላል። በቀደመው ዘመን አባቶቻችንም ሲያደርጉት እንደነበረው አንድ ሰው ከውጭ ሲገባ ቤቶች እያለ ነው አይደለም የሚገባው። ምናልባት እንኳን ከውስጥ ያለ ሰው ጉዳይ ቢኖርበት እንዲዘጋጅ ምክንያት ይሆነዋል ማለት ነው ድምፁን ሲሰማና እግዚአብሔር አምላክም አዳም እንዳይፈራ እንዳይደነግጥ ድንገትም እንዳይሆንበት አዳም አዳም እያለ ድምፁን እያሰማ መጣ ነው የሚለው እና በዚህ ሰዓት ተሸሸገ አይደለ አዳም አባታችን።
ተዘጋጅቶ
ስለዚህ የእግዚአብሔር ድምፅ የሚያስፈራ ሆነ ነው የሚለው። ከዚያ በኋላ ኃጢአትን በእርሱ ላይ ከሰለጠነችበት እኩያ ፍትወታት በእርሱ ላይ ከሰለጠኑበት በኋላ እጅግ የሚፈራ የሚደነግጥ ድንጉጥ ሆነ። እርሱ ብቻ አይደለም፣ ቀድሞ ይገዙለት ቀድሞ ያገለግሉት የነበሩ ፍጥረታት እንኳን በእርሱ ላይ ተነሱበት፣ ጠላቶቹ ሆኑበት።
ተነሱ።
አርዳ ወራርደ ብላን ይሉት የነበሩት እንስሳት አራዊቶች እንኳን ሳይቀሩ ለእርሱ የተፈጠሩ እንዲያገለግሉት የተፈጠሩ ፍጥረታት እንኳን በአዳም ላይ ተነሱበት።
ለእሱ የተፈጠሩ እንዲያገለግሉት የተፈጠሩ።
ይሄ የሆነው በኃጢአት ምክንያት ነው። እንግዲህ ይህ ዘመን 5500 ዘመን ነው። በዚህ በመጽሐፈ ኢሳይያስ ላይ ነቢዩ ኢሳይያስ እንደተናገረው ለክፉዎች ሰላም የላቸውም ተብሎ እንደተነገረ ማለት ነው። ለክፉዎች ሰላም የላቸውም ብሎ ነቢዩ ኢሳይያስ ተናግሯል እና የራሱ ክፋት ሰላሙን አሳጣው። ይህ ፍርድ በአዳም ብቻ የቀረ አይደለም፣ በልጅ ልጆቹም ጭምር የደረሰ ነው ማለት ነው። በልጆቹም ጭምር መዳንን በመናፈቅ ውስጥ የቆዩ ናቸው። ያ ዘመን የጨለማ ዘመን ነው። ዲያብሎስ በቁራኝነት የሰው ልጆች መከራ ያበዛበት ከማህፀን ጀምሮ በስጋ ኃጢአትን እያሰራ በነፍስ ደግሞ በሲኦል የሚቀጣበት ዘመን ነው። እንደውም የብዙዎችን ጩኸት ነቢዩ ኢሳይያስ እንደውም ጮሆላቸዋል። ነቢያቶች የብዙዎችን ጩኸት በመጽሐፎቻቸው ተናግረዋል። እንደው በዚህ በትንቢተ ኢሳይያስ ምዕራፍ 64 ላይ ሲናገር ምንድን ነው የሚለው? ሰማዮችን ቀደ ምን ነው ብትወርድ ይላል። ይሄ ምሬት ነው እውነት ለመናገር አይደለ? ምን ያህል ዘመኑ የከፋ እንደሆነ ምን ያህል የጨለማ ዘመን እንደነበረ ሁላችንም የምናውቀው ነው እና ሁላችን እንደውም ጽድቃችን እንደ መርገም ጨርቅም ሆነ ተቆጠረ ሆነብን በማለት ይናገራልና በእርግጥ በዚህ ዘመን ጽድቅ አልተሰራም ማለት አይደለም።
ጨርቅ ተቆጠረ።
ጽድቅ የሰሩ በጽድቅ ጎዳና የተመላለሱ አባቶች አሉ።
አዎ፣ ብዙ አባቶች አሉ።
መስዋዕትም ይሰዋ ነበረ። ግን ምንም ጽድቅን ቢሰሩ ጽድቅን ቢያደርጉ ጽድቃቸው ግን ከሲኦል የሚያድናቸው አልነበረም። በስጋ ከሚመጣባቸው መቅሰፍት፣ አባር፣ ቸነፈር፣ ደዌ ያድናቸው ይሆናል እንጂ ከዛ ውጪ ለነፍሳቸው ለዘላለማዊ ሕይወትን የሚያሰጥ አይደለም፣ ከሲኦል የሚያወጣም አልነበረም።
ደዌ ዘላለማዊ ሕይወትን አይሰጣቸውም።
እንዲህ ጽድቅን ለሚያደርጉ ግን በገነት ውስጥ ረድኤተ እግዚአብሔር ይጠብቃቸው ነበረ፣ በሲኦል ውስጥም ሆነው ማለት ነው። ከሌሎቹ በተለየ ኃጢአትን ከሚያደርጉት ወደው ፈቅደው ከሚሰሩት ጽድቅን ያደርጉ የነበሩ ቅዱሳንን የእግዚአብሔር ረድኤት በቸርነቱ እንደ ድንኳን ሆኖ በሲኦል ውስጥ ይጠብቃቸው ነበረ።
መልካም፣ እንግዲህ የብሉይ ኪዳን የነበሩትን ታሪኮች በደንብ ተመልክተናል። አሁን ደግሞ የቀረው የሐዲስ ኪዳን ነው። እስኪ በአዲስ ኪዳን አዲስ ዓመት እንዴት ነው የሚከበረው? አመጣጡስ ምንድን ነው? በተለይ ደግሞ ትልቁ ልዩነት ብዬ የማስበው ድህነት ነው። ስለዚህ በድህነት ዙሪያም ጌታችን መድኃኒታችን ኢየሱስ ክርስቶስ እና አዲስ ዓመት እንዲሁም ደግሞ አዲስ ማንነት ምን የሚያገናኛቸው ምን የሚያስተሳስራቸው ነገር አለ? እሱ ላይም የተወሰነ ማብራሪያ ብትሰጠን ደስ ይለኛል።
መልካም፣ እንግዲህ ሐዲስ ኪዳንን ስናነሳ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእርሱ አንስቶ ያለውን ዘመን ለማለት እንደሆነ ይታወቃል። እና እግዚአብሔር አምላክ በፈታይነቱ በአዳም ላይ ቢፈርድበትም በቸርነቱ ደግሞ እንደሚያድነው ቃል ገብቶለታል። ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ ባለው ቃል መሰረት ከቀን ቀን፣ ከወር ወር፣ ከዓመት ዓመት፣ ከደቂቃም ደቂቃ ሳያጎድል ባለው ጊዜና ሰዓት ተወልዶ አዳም አባታችንን አድኖታል ማለት ነው።
500።
እንግዲህ ቅዱስ ሄሬኔዎስ የተባለ የቤተ ክርስቲያናችን አባት ለመናፍቃን መልስ በሰጠበት መጽሐፉ ላይ ሲናገር ምንድን ነው የሚለው? ክርስቶስ ሁሉን ነገር ሙሉ በሙሉ ለወጠ ወይም ደግሞ አዲስ አደረገ። እናም ከጥንት ጀምሮ በአዳም ምክንያት እስረኛ ያደረገውን እርሱን ማለትም ሰይጣን ማለት ነው አደቀቀው በማለት ሞት የተሸነፈበት፣ ዲያብሎስ የደቀቀበት፣ እንዲሁም የሰው ልጆች ደግሞ አዲስ ሕይወት አዲስ ማንነትን ያገኙበት ዘመን መሆኑን ታላቁ የቤተክርስቲያናችን አባት ቅዱስ ሄሬኔዎስ ይነግረናል ማለት ነው። እንግዲህ በአዲስ ኪዳን በክርስቶስ ኢየሱስ ዘላለማዊ ሕይወት የተገኘበት፣ ስርየተ ኃጢአት የተደረገበት፣ የሚፈራ የነበረው ሞት እንኳን ሳይቀር እንደው ምንም ያልሆነበት፣ የማይፈራ የሆነበት፣ ድል የተነሳበት ዓመት ነው ማለት ነው።
ድልም የተነሳበት።
ዓመተ ምሕረት ብለን ነው የምንጠራው ማለት ነው። ይሄ አዲስ ኪዳን ዘመን ማለት ነው። በቅዱሳን እንደውም የሚናፈቅም ጭምር ነው። ሞት የሚናፈቅም ጭምር የሆነበት ዘመን ነው ማለት ነው። እና ስለዚህ ይህ አዲስ ኪዳን በአጭሩ ይህንን ይመስላል። ሳዊሮስ የተባለ የቤተ ክርስቲያናችንም አባት መልሶ ስለ ጌታችን ሲናገር፣ ስለዚህ ዘመን ሲናገር ምን ይላል? በስጋ ሞተ፣ በመለኮት ሞትን ድል ነሳ፣ ተነስቶም የዘላለም ድል መንሳትን ሰጠን፣ የሞት ቁራኝነትን አጠፋ፣ ዕፀ ሕይወትን ሰጠን፣ ይህችውም የከበረች ትንሣኤው ናት በማለት ስለ አዲስ ኪዳን ሞት ድል ስለመነሳቱ ይናገራል ማለት ነው። እንደው ይሄ የአዲስ ኪዳን ከብሉይ ኪዳኑ በራሱ በአቆጣጠርም እኮ ልዩ ነው፣ ፍጹም ከዛኛው ይለያል። ለምሳሌ ብሉይ ኪዳን ላይ እኮ አቆጣጠሩ ከላይ ወደ ታች ነው፣ ከመጨረሻው ነው የሚጀምረው። ለምሳሌ 5500 እያለ ወደ ታች ነው፣ 499 እንዲህ እያለ ነበረ ይወርድ የነበረው።
5000
የአዲስ ኪዳኑ ግን አንድ ሁለት ብሎ ነው ወደ ላይ የሚቆጥረው።
ወደ ላይ ነው።
ለዚህም እንደ አንድ ምሳሌ አድርገን አንድን በበሽተኛ እንኳን በአንድ ታማሚ እንኳን ብንመስለው፣ ለምሳሌ አንድ ሰው ወደ አንድ ታማሚ ዘንድ ቀርቦ አንተን ከ15 ቀን በኋላ አድንሃለሁ ቢለው ይህ ሰውዬ ልድን ስንት ቀን ቀረኝ እያለ ነው የሚቆጥረው።
15 ቀን ቀረ።
15 ቀን፣ 14 ቀን፣ 13 ቀን እያለ ነው የሚወርደው።
እያሳነሰው ይሄዳል የሚቀረው።
እያሳነሰ ከላይ ወደ ታች እየቀነሰ ነው የሚሄደው ማለት ነው። እና ከዳነ በኋላ ደግሞ ቢፈውሰው ከዳነ በኋላ ደግሞ ስንት
ከዳንኩ በኋላ ስንት ቀን ሆነኝ?
ከዳንኩ በኋላ አንድ ቀኔ፣ ሁለት ቀኔ፣ ሶስት ቀኔ ነው።
2 ቀን፣ 3 ቀን እያለ ቀኑ እየጨመረ ይሄዳል ማለት ነው።
ስለዚህ ቀኑ እየጨመረ ነው።
ስለዚህ
ያቺ የብሉይ ኪዳኗም ዘመን አቆጣጠር እንዲህ ናት ማለት ነው። ድህነት ያልተፈጸመባት ዓመት ስለሆነች ገና ቀረን እያሉ ነው ሲቆጥሩ የነበረው።
ለመዳን ይህን ያህል ቀን ቀረ።
እኛ ደግሞ አሁን ድነናል።
ከዳንም በኋላ ስንት ዓመት አሁን ያለንበት
ከዳን አሁን ድህነት የተፈጸመበት ዓመት ዘመን ከመሆኑ ጋር በተያያዘ አሁን ከዳንኩኝ ጌታ እንዴ አሁን 2017ን 18ን ይዘናል ማለት ነው።
ከዳንን ስንት ዓመት ሆነን ማለት ነው? 2018።
እና ያው ግን ድነናል ስንልም ደግሞ
ብዙ ሌሎች የሚቀሩ ነገሮች ይኖራሉ።
ድህነት እንዴት ነው የሚለውንም ማየት ያስፈልጋል ማለት ነው።
አዎ
እርሱን እንግዲህ ፍጹም ድነናል ከሁሉ ነገር በቃ ከዚህ በኋላ የሚል አይደለም ድህነታችን አሁን ድነናል የምንለው። እና ስለዚህ የአዲስ ኪዳን በራሱ ዘመን ቆጠራው በራሱ ፍጹም የተለየ ነው ለማለት ነው እዚህ ጋር ለማንሳት የተሞከረው።
በጣም በጣም ደስ ይላል። እንግዲህ እስቲ ስለ አዲስ ኪዳን እና ስለ ጌታችን ይህን ያህል ካልከን ትልቁን ደግሞ ማንሳት ያለብን አንድ ነገር አለ። እሱም ደግሞ ምንድን ነው? የተከፈለልን ትልቅ ዋጋ ነው። እስኪ ስለሱ ደግሞ የተወሰነ ነገር በለን።
እንግዲህ ድህነታችን እንዲሁ በከንቱ የተገኘ አይደለም፣ ዋጋ የተከፈለበት ነው እውነት ለመናገር እና ዋጋውም እጅግ የከበረ ነው። አባቶቻችን ሲያስተምሩን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ይደንቃል ይላሉ።
ዓለምን ያዳነበት
እውነት ነው። ለእግዚአብሔር መፍጠር ምኑም ነው እውነት ለመናገር አይደለ? የባህሪ ገንዘቡ ነው መፍጠር፣ ዓለማትን ማስገኘት፣ ፍጥረታትን ካለመኖር ወደ መኖር ማምጣት፣ እነዚህ ለእግዚአብሔር የሚሳኑት ምኑም ናቸው።
ካለመኖር ወደ መኖር ማምጣት፣
ነገር ግን ለእግዚአብሔር የማይስማሙትን ማለትም ስጋ መልበስን፣ ሰው መሆንን ማለት ነው። ሰው መሆንን፣ ከሰው መወለድን፣ እንደ ሕፃናት በየጥቂቱ ማደግን፣ መራብን፣ መጠማትን፣ መታመምን፣ መታረዝ፣ እነዚህ ሁሉ ለሰው ልጆች የሚስማሙ ባህሪ ገንዘቡ ናቸው።
ከሰው መወለድ፣ መጠማት፣
ለፈጣሪ ግን እነዚህ የሚስማሙ አይደሉም። እና በእውነት እግዚአብሔር አምላክ አዳምን ምን ያህል ቢወደው ነው ያሰኛል። እንደው እንዴት ያለ ለቅሶስ ፍቅርስ ቢሆን ነው እና ስለዚህ ዓለምን ካዳነበት ጥበቡ ይልቅ፣ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ነው ይበልጣል ብሎ አባቶቻችን ይነግራሉ።
ፍቅር ቢኖረው ያዳነበት ጥበቡ ይበልጣል።
እንግዲህ እግዚአብሔር አምላክ ለአዳም የከፈለለት ብዙ አሉ። ከዋጋዎቹ መካከል ሁለት ሶስቱን ለማንሳት ያህል ዲያብሎስ በአዳም ገጸ ልቦና ላይ ምራቅ ምክሩን እየተፋ ወደ ሲኦል አውርዶት ነበረ። ምራቅ ምክሩን እየተፋ እንግዲህ ያልሆነ የሽንገላ ቃላትን እየተናገረ ከገነት እንዲወጣ አድርጎታል። ከገነት መውጣቱ ብቻ ሳይሆን ወደ ሲኦልም እንዲወርድ ምክንያት ሆኖታል እና ለዚህም ካሳ ይከፍልለት ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ምራቅ ተተፍቶበታል። አንደኛው። ሁለተኛው ደግሞ በአዳም ላይ የአዳምን የልቦናውን ራስ እየቀጠቀጠ ወደ ሲኦል አውርዶት ነበር፣ አዳም አባታችንን ማለት ነው።
ዲያብሎስ።
ይኸውም ለዚህም ካሳ የሆነው ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን በዘንግ ተመቷል። ይሄ ለሰው ልጆች የተከፈለ የድህነት ዋጋ ነው ማለት ነው። ከዚህም ውጪ ጀርባው በመገረፉ፣ የእሾህ አክሊል በመቀዳጀቱ፣ በችንካር በመቸንከሩ፣ በእንጨት መስቀል ላይ በመሰቀሉ እነዚህ ሁሉ ለሰው ልጆች ድህነት የተከፈሉ ዋጋዎች ናቸው።
የተከፈሉ ዋጋዎች ናቸው።
በእርግጥ ድህነት ዋጋ መከፈል የጀመረው ገና በልጅነት ከማህፀን ጀምሮ ነው። ቁራኝነትን የሚያጠፋው ከማህፀን ጀምሮ ነው። በስደቱም ጭምር የአዳምን ስደት መልሶለታል። ቀድሞ አዳም ከገነት እንደተሰደደው ሁሉ ኋላ ላይም ክርስቶስ ደግሞ ወደ ግብፅ በመሰደድ ስደቱን በስደቱ ሽሮለታል ማለት ነው።
ሲሆን
ስለዚህ በእያንዳንዱ ከማህፀን ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአዳም የድህነት ዋጋን ሲከፍልለት ቆይቷል ማለት ነው። ኋላ ላይ በመስቀል ላይ ፍጻሜውን እስኪያገኝ ድረስ ማለት ነው። ይሄ የድህነት ዋጋችን። በዚህ ዙሪያ ከዚህ እንደው ከድህነታችን ጋር አንድ ታሪክ እናንሳና እርሲ እንነጋገር።
እሺ፣ መልካም።
እንግዲህ አንድ ወርቅ አንጥረኛ በቤት ውስጥ የነበረውን ወርቅ በአጠቃላይ ሰብስቦ አቅልጦ እጅግ የምታምር ውድና ውብ የሆነች አንድ ወርቅ መስቀልን ሰራ ነው የሚለው እና ያቺ የወርቅ መስቀል በአንድም በሌላ እንደው እንደዋዛ ከእጁ ጠፋችበት ነው የሚለው እና ቤት ውስጥ ቢፈልግ ቢወጣ ቢወርድ ሊያገኛት አልቻለም። ያችን የእጁ ስራ ናት፣ ወርቅ ናት፣ ውድ ናት፣ ውብ ናት፣ የእጁ ስራው ናት እና ሊያገኛት አልቻለም። አዝኖ ተክዞ በነበረበት ወቅት በአንድ ወቅት በመንገድ እየሄደ እያለ ከአንድ ወርቅ ቤት ተንጠልጥላ ያያታል ያችን ወርቅ የእጁ ስራ የሆነችውን። እጅግም ደስ ብሎት ወደ ውስጥም ገብቶ ይህች ወርቅ መስቀል የኔ የእጄ ስራ ናትና እባክህን ሽጥልኝ ብሎ ይለዋል። ዋጋውም ውድ ይሆንበታል። ዋጋውንም ሲነግረው እጅግ ውድ ይሆንበትና ተመልሶ ይወጣል። ላብ አልቦና በብዙ ድካም ወጥቶ ወርዶ ስራዎችን ሰርቶ ገንዘብ ካጠራቀመ በኋላ መልሶ ያችን የወርቅ መስቀል ገዛት ነው የሚለው ከዛ ሰው እና ጉያ ውስጥ አቅፏት እያሻሸ እየደባበሰ እጅግ ደስ ብሎት አይ አንቺ ወርቅ፣ አይ አንቺ የወርቅ መስቀል ሁለት ጊዜ ነው የሆንሽ አላት።
መጀመሪያ ሰራውሽ፣ ሁለተኛም ገዛውሽ አላት። እና እኛም ለክርስቶስ ኢየሱስ እንደዚህ ነን። መጀመሪያ በከበሩ እጆቹ አሰማምሮ ውብ አድርጎ በአርአያው በአምሳሉ ፈጠረን፣ ሰራ። ሁለተኛ ላይ ግን በከበሩ ደሞቹ ደግሞ በከበረው ስጋው በከበረ ደሙ ፈሳሽነት ደግሞ የእርሱ አደረሰን ማለት ነው። ስለዚህ አሁን እኛም የኛ አይደለንም ማለት ነው፣ የተገዛንን በራሳቸው በደም ዋጋ የተገዛንን እና ስለዚህ ሁለት ጊዜ እርሱ ሆነናል ማለት ነው። መጀመሪያ ሰርቶናል፣ ፈጥሮናል። ሁለተኛ ላይ ደግሞ በከበረ ደሙ ዋጋ ከፍሎ የእርሱ አድርጎናል ማለት ነው። እና የድህነታችን ሁኔታ በአጭሩ።
እስኪ አዲስ ማንነትንና ንስሐን እንዴት ትመለከተዋለህ? ብዙ ሰውስ ስለ ንስሐ ብዙ ያውቃል፣ በየጊዜው ይማራል፣ ብዙ ትምህርቶች ይሰጡታል። ነገር ግን ንስሐ ለመግባት የሚፈራው ለምንድን ነው? በተለይ ደግሞ ወጣቱ። እስኪ እዚህ ላይ የተወሰነ ነገር በለን።
እሺ መልካም። ንስሐ እንግዲህ ከትርጉሙ ስንነሳ ሐዘን፣ ጸጸት፣ ቁጭት፣ ቅጣት፣ ቀኖና፣ መመለስ፣ የኃጢአት ካሳ እነዚህን የመሳሰሉትን ሁሉ ትርጉሞች በውስጡ ይያዛል እና ንስሐ በራሱ ግን አንድ ሰው መጸጸቱ ብቻውን ንስሐውን ሙሉ አያደርገውም። እውነት ነው፣ ንስሐ ኃጢአትን ከማሰብ ከጸጸት ይጀምራል። ነገር ግን ንስሐችንን ሙሉ የሚያደርገው የቀደመ ማን በጎ ያልሆኑ ምግባራቶቻችንን፣ ስራዎቻችንን፣ አመለካከቶቻችንን በመተው ከሚስጥራተ ቤተክርስቲያን በመሳተፍ ከቅዱስ ሥጋው ከክቡር ደሙ በመሳተፍ ንስሐችንን ሙሉ ልናደርገው ይገባል ማለት ነው። ንስሐ አንደኛው ይሄ ነው እንግዲህ። ስለዚህ ስለ ንስሐ ራሱ እረኛው ሄርማን ሲናገር ምን ይላል? ለኃጢአት ንስሐ መግባት ማለት ሕይወት ነው፣ አለመግባት ደግሞ ሞት ነው በማለት ይናገራል። እና ስለዚህ ኃጢአት የሰው ልጆች ምንም ከበደል የምንነጻ አይደለንም፣ ፍጹም ንጹሕ ልንሆን አንችልም። ስለዚህ ኃጢአቶቻችንን ደግሞ በንስሐ ሕይወት እየተመላለስን ልናጥበው መልሶ መልሶ ራሳችንን ልናድስ ይገባል ማለት ነው በንስሐ ሕይወት። ለዚህም የመጀመሪያ ምሳሌ የሚሆንን አባታችን አዳም ነው። ቀድሞ ለማንሳት እንደሞከርነው አምላኩን በድሎ ወደ ምድረ ፋይድ ከተጣለ በኋላ መሪር ለቅሶ ነው ያለቀሰው። አባቶች እንደሚናገሩት ወደ 14 ሱባኤ በሰባት ነው እንግዲህ የምታበዛው፣ 7 ዓመት አንድ ሱባኤ 7 ቀንም ሊሆን ይችላል፣ 7 ዓመት 14 ሱባኤ በዓመት ነው የምናበዛው ማለት ነው። እና 14 ሱባኤ ያህል ያለቅስ ያዝን ነበረ ነው የሚለው። እንደውም ከእንባው ደርቆ እዥ ከእዥም ደግሞ በኋላ ላይ ደም እስኪወጣው ድረስ ማለት ነው ከዓይኑ። እና በዚህን ያህል ለቅሶ ውስጥ የነበረ ነው አዳም አባታችን። በእውነት የእርሱ ለቅሶ፣ የእሱ ሐዘን፣ የእሱ ንስሐ ይህ ንስሐው ነው በእውነት። እና እጅግ የሚያስደንቅና እንደው የሚያስቀናም ጭምር ነው። በእውነቱ እንዴት ቢያዝን ነው፣ እንዴት ቢያለቅስ ነው ወልድ ሰው እስኪሆን ድረስ ያደረሰው? እንዴት ያለ ለቅሶ ነው በእውነቱ። እኛውን ብናለቅስስ ንስሐችን፣ ሐዘናችን እንኳን የእግዚአብሔርን ፊት ሊመልስ ቀርቶ የበደልናቸውን ሰው ልቦና እንኳን ያራራሉ ንስሐችን በራሱ። ይህንንም ማወቅ ማየት ያስፈልጋል። አባታችንም ልዩ የሚያደርገው ይሄ ነው። ወልድን ከመንበሩ ፍቅር ሳቦ ነው አይደለ? የአዳም ፍቅር ነው የሳበው። እና እንዴት ያለ ለቅሶ ቢሆን ነው አምላኩን ሰው እስኪሆን ድረስ ያደረሰው? እንዴት ያለ ንስሐ ቢሆን ነው? እንዴት ያለ ንስሐ! እውነት የሚደነቅ ንስሐ ነው አይደለ? የእኛስ ንስሐ እንደው የለበጣ ናት? እንዴት ያለች ንስሐ ናት? በእውነት ንስሐ መግባት ስላለብን ብቻ ነው ንስሐ እየገባን ያለ ነው ወይስ ከልባችን ተጸጽተን ያለፈ ኃጢአታችንን በደላችንን ፍጹም ከመተው ጋር የተያያዘ ነው? እና የአዳም ንስሐ ፍጹም የሆነ ንስሐ ነበረ። የቤተ ክርስቲያናችን አባት መቃሪዎስ በተለይ በምንኩስና ሕይወት የሚታወቅ አባት ነው። የእርሱ ደቀ መዝሙር የሆነው ጳውፊኒሽየስ የተባለ አንድ አባት አለ በቤተ ክርስቲያናችን። በገዳመ አስቄጥስ ከአባ መቃሪዎስ ቀጥሎ አበምኔት ሆኖ ያገለገለ አባት ነው እና እርሱ ሲናገር ለደቀ መዛሙርቶቹ ለልጆቹ ሲናገር ምን ብሎ ነበረ? በልጅነቴ አለ የግመል ነጋዴዎች በመንገድ እየሄዱ እያለ ዱባ ወደቀባቸው። ያችንም ዱባ በመንገድ ላይ አገኘኋትና በላኋት ይላል።
በልጅነቱ ነው እንግዲህ ይሄንን እና ያንን ዛሬ ባሰብኩ ጊዜ ዛሬም ድረስ ያስለቅሰኛል በማለት ይናገራል። እና እንዴት ያሉ አባቶች እንዳሉን እንግዲህ በልጅነቱ አንደኛ መንኩሶ አይደለም ገና እንደው ብዙም የማመዛዘን ነገሮችን የሚልበት እድሜ ላይ አይደለም የነበረው።
ብዙም እውቀትም የለውም።
በልጅነት እድሜው ስለሰራው ራሱ ወርቆ ስላገኘውም ነው።
ይህን ያህል ኃጢአትም ላይሆን ይችላል።
እንኳን ሰርቆም አይደለም። አሁን በእኛ አስተሳሰብ እንግዲህ ኃጢአትም አይደለም ወርቆ ያገኘነውን መጠቀም መውሰድ normal ነው አይደለም። ምንም ኃጢአትም ከኃጢአትም
ላይቆጠር ይችላል።
አንቆጥረውም። ኃጢአት አይደለም ግን እንደ ኃጢአትም ራሱ አድርገን አንቆጥረውም።
ግን አንቆጥረውም አሁን ላይ
እና ይሄ ጳፊኒሽየስም የተባለው አባት ወርቆ ያገኘውን ነገር በልጅነት አእምሮ የሰራውን እንኳን ያንን ነገር ከበደል ቆጥሮት ዛሬም ድረስ እያሰበው ያለቅሳልና ስንቶቻችንን በኃጢአት በሰራነው ነገር ወደኋላ መለስ ብለን የዛሬ ምናምን ዓመት በልጅነታችን የሰራነውን አይደለም አሁን እንኳን ስለሰራነው ኃጢአት ምናኖቻችንን እያሰብን ንስሐ የምንገባ ምናለቅስ የጸጸት ልቡና ያለን የሚጸጸት ልቡና ያለን ስንቶቻችን ነን?
ለሱ
እና በእውነት እንዲህ ያሉ አባቶች ያሉባት ቤተክርስቲያን ናት። ሐዋርያው ቅዱስ ጳውሎስ በዚህ በሁለተኛ ቆሮንቶስ ምዕራፍ 7 ላይ ሲናገር ምን ይላል? ደስታዬ ስላዘናችሁ አይደለም ንስሐ ልትገቡ ስላዘናችሁ እንጂ ይላል። እና ደስ የሚያሰኝ ሐዘን አለ ማለት ነው።
በጣም
ማለት ስላዘናችሁ አይደለም። በአንደኛው መልእክቱ ላይ የቆሮንቶስ ክርስቲያኖችን ወቅሷቸው ነበር። በኃጢአታቸው በበደላቸው በሚያደርጉት ስራ ምክንያት ወቅሷቸው ነበር። እነሱም አዝነው ነበር። ያዘኑት ለምን ወቀሰን በሚል አይደለም፣ ለምን እንዲህ ተናገረን ሳይሆን እውነትም የተናገረው ነገር ስለ ኃጢአታቸው ስለ በደላቸው አዘኑ ነው የሚለው። ይህ ሐዘናቸውን ቅዱስ ጳውሎስ ተረድቶ ታውቆት በሁለተኛ ቆሮንቶስ መልእክቱ ላይ ስላዘናችሁ አይደለም ደስ ያለኝ ለንስሐ ስላዘናችሁ እንጂ በማለት ንስሐ ልትገቡ ስላዘናችሁ እንጂ በማለት ንስሐ መግባት በራሱ ደስ የሚያሰኝ ሐዘን ነው ማለት ነው። የሚያዝኑ ብፁዓን ናቸው ይላል አይደለ? እና ስለዚህ ደስ የሚያሰኝም ሐዘን አለ። ብፁዕ አቡነ እንድርያስም ሲናገሩ ምንድን ነው ያሉት? እግዚአብሔር ለሴሰኛና ለአመፀኛ እድሜ አይሰጥም፣ ለንስሐ ግን ሁሌ እንደታገሰ ነው። እግዚአብሔር አምላክ ለንስሐ ይታገሳል፣ ለንስሐ ጊዜን ይሰጠናል። ካልሆነ እንደዛች ወይን ነው፣ ፍሬ እንዳልተገኘባት ወይን ማለት የወይን ተክል ፍሬ ይችን ጊዜ ታገሰን እባክህን ይችን ዓመት ለንስሐ ነው እድሜ የሚሰጠን እንጂ በኃጢአት ላይ ኃጢአት እየጨመረን እንድንሄድ አይደለም። በራሱ ንስሐ ነገ እገባለሁ ማለት ዛሬ ኃጢአት ልስራ ነገ
ነገ ደግሞ ነገ
ንስሐ ገብቼ ህይወትን እኖራለሁ የጽድቅ ህይወትን እኖራለሁ ብሎ እንደማሰብም ነው። እና ለንስሐም ለጽድቅም ደግሞ ጊዜ መስጠት ነው። ንስሐ ዛሬ ነገ የሚባል አይደለም፣ አሁን ነው። የንስሐ ጊዜ አሁን ነው። ራሱ ዛሬ ብለን አርዝመን የምናስቀምጠው አይደለም። በዛሬ ውስጥ ራሱ ቀንና ሌሊት አለ አይደለም? ኋላም በኋላም ብለን የምንጠራቸው የጊዜ እንትኖች አሉና ስለዚህ የንስሐ ህይወት ማለት አሁን ነው። አሁን የመዳን ቀን አሁን ነው ተብሎ እንደተነገረ፣ ይህ ካልሆነ ግን እንደ ሰብአ ሰዶም ያለ ነው ማለት ነው። እንደ ሰብአ በኖህ ዘመን በማየ አይህ እንደጠፉትም ነው ማለት ነው። 120 ዘመን ተሰጥቷቸው ነበረ። እነርሱ ግን በ100 ዘመን እንብላ እንጠጣ አሉ ነው የሚለው አይደለ? በቀረችው 20
እንገባለን ብለው ነበረ።
መርከብ እንሰራለን። ብዙዎቻችንም እንደዚህ ነን አይደለ? የወጣትነት ህይወታችንን
በቃ በወጣትነት ላይ አብዛኛው ሰው ንስሐ አያስብም።
አያስብም። ራሱ ማሰብም ብቻ አይደለም ገና ነው እድሜ ብሎ ከማሰብም ማለት መቼ እንደሚወስደን ሞት ወደኛ መቼ እንደሚመጣ እንኳን ካለማሰብ ረጅም እድሜ እንደምንኖር አድርጎ ከማሰብ የተነሳ ማለት ነው።
አይታወቅም። ትልቁ ስህተት ደግሞ እሱ ነው። በቃ ጊዜ እንዳለን ማሰባችን ትልቅ ዋጋ ያስከፍለናል።
እርሱ ነው ጊዜ እንዳለን አድርጎ ማሰብ፣ ከደቂቃዎች በኋላ ምን እንደምንሆን ማናውቅ እኛ ገና ለዘመናት እንደምንኖር አድርጎ ማሰብ። እውነት ነው፣ ለዘመናት እንደምንኖር አድርገን ልንሰራ ይገባል እንጂ ለዘመናት እንደምንኖር አድርገን ኃጢአትን እየሰራን መኖር አይገባም ማለት ነው። ስለዚህ ለስራ ነው ለዘመናት እንደምንኖር አድርጎ መስራት። ዛሬ የምናቀደው ዛሬ የምንሰራው ለዘመናት እንደምንኖር አድርገን መስራት ላይ ስራ ላይ ሲሆን ነው፣ መልካም ስራ መስራት ላይ ሲሆን ነው።
መልካም ስራ መስራት።
ለኃጢአት ግን ለዘመናት እንደምንኖር አድርጎ ማሰብ ተገቢ አይደለም። ዛሬ እንደምንሞት አሁን ምን እንደሚያጋጥመን እንደማናውቅ ሁሉ ንስሐም አሁን ልንገባ እንደሚገባበት ልንረዳ ይገባል። በማያይም የምናየው ያንን ነው። 120 ዘመን ሲጠብቁ በ98ኛው ዓመት ላይ ውሃው መጣ ነው አይደለ? ስለዚህ እነርሱ እንዳሰቡት መቼ ሞት ወደኛ እንደሚመጣ አናውቅም። እንደ ሌባ ነው አይደለ? መቼ እንደሚመጣ በምን ሰዓት እንደሚመጣ አይታወቅም። እና ስለዚህ ንስሐችንም እንዲህ ሊሆን ይገባል። ማር ይስሐቅ ስለዚህ ሲናገር ምን ይላል? እጠገናለሁ ብሎ ሰው ራሱን እንደማይሰብር ሁሉ ይላል። አንድ ሰው እጠገናለሁ ብሎ ራሱን አይሰብርም። ስለዚህ ነገ ንስሐ እገባለሁ ተብሎ ዛሬ ኃጢአት አይሰራም ማለት ነው። ስለዚህ ንስሐችን በራሱ እጠገናለሁ ከሚል ራሱን ሰው እንደማይሰብር አይነት ሰው ልንሆን ይገባል ማለት ነው። እና ራሳችንን በንስሐ ሕይወት እየተመላለስን በቅዱስ ሥጋውና ክቡር ደሙ ደግሞ ያንን ንስሐችንን ማተም ይገባል ማለት ነው። ማሳረጊያው ቅዱስ ሥጋውና ክቡር ደሙ ነው። ያለዚያ ግን ምንም ጥቅም የለውም። ሰው ምግብ ቀርቦ ማዕዱ ተዘጋጅቶ ባለበት እጁን ታጥቦ ተመልሶ እንደመውጣት ነው የሚቆጠረው። ማዕዱን ሳይበሉ እንደ መቅረት ነው የሚቆጠረው ማለት ነው። ስለዚህ በንስሐ ከታጠበን በኋላ ማዕዱን ደግሞ መብላት ይገባናል።
መልካም፣ እንግዲህ ንስሐ በጣም አስፈላጊና እጅግ በጣም ወሳኙ ነገር ነው። በተለይ ደግሞ በአዲስ ዓመት አዲስ ማንነትን በመገንባት ዙሪያ ማለት ነው። ነገር ግን ብዙዎቻችን ስለ ንስሐ በቂ እውቀት አለን ብዬ አስባለሁ። በብዙ አውደ ምሕረቶች ላይ ብዙ ትምህርቶች ይሰጣሉ፣ እንዲሁም ደግሞ ብዙ ጽሁፎችን ማንበብ እንችላለን። ነገር ግን ለንስሐ የሚያበቃን ድፍረት ውስጣችን የለም፣ ወይም ደግሞ ወደ ንስሐ የሚገፋፋን ውስጣዊ ሞራል ወይም ተነሳሽነት የለንም። ይሄ ከምን የመነጨ ይመስልሃል? እንዲሁ በተለይ ደግሞ ወጣቱ ነው በዚህ ነገር የሚቸገረው እና ለወጣቱ እስኪ እንደ ወጣትነት የምትሰጠው የተወሰነ ምክር ካለ።
ያው ብዙ ምክንያቶች ናቸው ያሉት ንስሐ ላለመግባት የሚነሱ ምክንያቶች ወይም ደግሞ በውስጣችን የምንፈጥራቸው ነገሮች አሉ። ከእነዚህ መካከል አንደኛ ተመልሼ እበድላለሁ፣ ተመልሼ አጠፋለሁ ከሚል፣ ዛሬ ንስሐ ብገባ ነገ መልሼ እበድላለሁ ብሎ ከማሰብ የተነሳ ብዙዎቻችን ንስሐን መጨረሻ ላይ ጠቅልሎ ንስሐ መግባት ወይም እድሜያችን ሲገፋ የሆነ ቦታ ላይ ስንደርስ ንስሐ እንገባለን ብሎ ከማሰብ የመጣ ንስሐን በየጊዜው ለመግባት እንቸገራለን። ብፁዕ አቡነ ሺኖዳ ስለዚህ ሲናገሩ ምን አሉ? ንስሐ ከጥቂት ቆይታ በኋላ የሚመለሱበት የኃጢአት እረፍት አይደለም በማለት ይናገራሉ። እና እውነት ነው፣ የኃጢአት እረፍት አይደለም። ነገር ግን ሰው ነን። ከበደል ደግሞ ያው የክርስትና ሕይወት የእድገት ሕይወት ነው አይደለም? ማለት ቀስ በቀስ በሂደት 10ሩ እንኳን የቅድስና ማዕረጎች አሉ አይደለ? ከጽማዊ ይነሳና ቀስ እያለ እስከ ማዕረገ እነዚህ ሶስቱ ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ተብሎ የሚጠሩት ማለት ነው። እና ክርስትና ይህንን ካለመረዳት የመጣ ነው እንደዚህ ያሉ ሀሳቦች በልቦናችን ላይ የሚመላለሱት ማለት ነው። እና መልሼ ብበድልስ? እውነት ነው፣ መልሰን ልንበድል እንችላለን። ግን መልሰን ደግሞ በንስሐ መነሳትንም ደግሞ ማወቅ መሰልቸት ተገቢ አይደለም ማለት ነው። በዚህ ንስሐን መግባት በራሱ መሰልቸት ተገቢ አይደለም። ቤተክርስቲያናችን ሚስጥረ ንስሐን ደግሞ ደጋግሞ ከሚሰጡ ሚስጥራት መካከል ነው አድርጋ አንዴ የሚሰጥ አይደለም። አንዴ ወይ ሁለቴ ወስደን በቃችሁ የሚባል አይደለም። ሰባም በቃ በበደልንበት መጠን ልክ ንስሐ ልንገባ ይገባል። ኢዮብ እንኳን ዕለት ዕለት ስለ ልጆቹ መስዋዕትን ያቀርብ ነበረ ነው በእግዚአብሔር ፊት የሚለው አይደለ? ምናልባት በሕሊናቸው በሀሳባቸው እግዚአብሔር አምላካችንን በድለውት ሊሆኑ ይችላል እያለ ነው ዕለት ዕለት መስዋዕትን ያቀርብ ነበረ ነው። እና እንደው እኛ ዕለት ዕለት ንስሐ መግባት ሊከብድ ይችል ይሆናል ካለው ከጊዜ ከብዙ ነገሮች አንጻር። ነገር ግን ንስሐን ደጋግሞ መቀበልን ደግሞ ልንሰለቸው የሚገባ ጉዳይ አይደለም ማለት ነው። እርሱ ሲቀበለን ያልሰለቸንን አምላክ እኛ ደግሞ ንስሐ ስንገባ ልንሰለች አይገባም ማለት ነው።
እንደውም እዚህ ጋር አንድ ማንሳት ያለብን ታሪክ አለ ብዬ አስባለሁ እና በጌታችን ቀኝ የተሰቀለው ፊያታዊ ዜማ በብዙ በደሎች በብዙ ኃጢአት ውስጥ ሲኖር የነበረ ሰው ነው። ነገር ግን በአንዲት ቅጽበት ከጌታችን ጋር በተሰቀለ ጊዜ በመንግስት በመጣ ጊዜ አስበኝ ብሎ ንስሐ በገባ ቅጽበት ያ ሁሉ በደል ጠፍቶለታል። ይሄ ንስሐ ምን ያክል ዋጋችንን እንደሚጨምር፣ ምን ያክል ንጹሕ እንደሚያደርገን፣ ምን ያክል ከሞት ወደ ሕይወት እንደሚቀይር የሚያሳይ ትልቅ ታሪክ ነውና ይህንንም ማንሳት እንችላለን።
ትክክል ትክክል፣ እውነት ነው። ለንስሐ ሕይወት ያለችውን ደቂቃ እንኳን ማባከን አልፈለገም። ከመስቀል እስክወርድ አላለም። እውነት ለመናገር ወይኔ ያኔ እንደ ይሁዳ እንኳን የጸጸት ጊዜ እኮ ተሰጥቶት ነበረ። የንስሐ ጊዜ ይሁዳም እኮ ተሰጥቶት ነበረ።
ተሰጥቶታል። አዎ፣
ግን እርሱ የተጠቀመው በቃ እንዳባከነ ተስፋ ቆርጦ ነው ፍጹም ያንን ሕይወት ወደ ሞት ሄደው ራሱን ያጠፋው ማለት ነው።
ራሱን ወደ ማጥፋት ሄደ።
ያን ፈያታዊ ዘየማንን ግን ካየኸው ምንድን ነው በመስቀል ላይ ሆኖ እድሜ ልኩን ሲበድል ኖሯል። እድሜ ልኩን ሲሰርቅ፣ ሲዘርፍ፣ ነፍስ ሲያጠፋ የቆየ ነው። ግን ያቺ የመጨረሻዋን ደቂቃ እንኳን በመጨረሻዋ ሰዓት እንኳን በመስቀል ላይ ሆኖ እንኳን ለንስሐ አልረፈደበትም። ንስሐ ሕይወት ተመላልሷል ማለት ነው። በዛች ቅጽበት እንኳን ኖ ከእኔ በገነት ትኖራለህ ነው አይደል? ስለዚህ እውነት ነው። ፈያታዊ ዘየማንንም እዚህ ላይ በቀኙ ጥጦስ ነው ብለን የምንጠራው በቀኙ የተሰቀለው ወንበዴ ማለት ነው። እና ትክክል ነው። ለንስሐ የሚጠቀስ ሰው ነው ፈያታዊ ዘየማን። ሌላው ምክንያት ደግሞ ለንስሐ ላለመግባት ምክንያት የምናነሳው በዚህ ዘመን አባት አለ ነው አይደለ? እሱ ይበድላል፣ እሱ ያጠፋል።
እሱ ያጠፋል።
መረዳት ያለብን ነገር ቢሆን እውነት ነው። አባቶችም ቢሆኑ ሰው እንደኛው ሰዎች መሆናቸውን ነው።
ሰዎች ናቸው።
እኛ መንፈሳዊያን እንጂ መንፈስ አይደለንም። አሁን ትልቁ ነገር ማወቅ ያለብን ይህንን ነው። መንፈስ አይደለም፣ ሰው ስጋ ለባሽ ነው። መንፈሳዊ ግን ነን። የመንፈሳዊ ስራን የምንሰራ
የመንፈስ ፍሬዎችን።
የመንፈስ ፍሬዎችን የምናደርግ ሰዎች ነን እና አባቶችም በዚያው ልክ ናቸው እና ይህ ፍጹም ሊጠቀስ የማይገባ ጉዳይ ነው። አንድ ሰው ቢበድል በራሱ ኃጢአት ነው
ሌላውን ሰው መውቀስ የለብንም ማለት ነው።
የለብንም፣ ራሱ ማቅረብም የለብንም ፍጹም።
እንደ ሰበብም ማቅረብ የለብንም።
እንዲህማ ከሆነ ከቤተ ክርስቲያንም ጭምር መቅረታችን ነው ማለት ነው። እንደዚህ ያሉ ምክንያቶችን የምንሰጥ ከሆነ አንድን ኃጢአት ደግሞ መላልሶ ከመምህረ ንስሐ ፊትም መቅረብንም ከመፍራትም ደግሞ ሰዎች ምክንያትም ያደርጋሉ አይደል? ውስጣቸው እንትን ያነሳባቸዋል። ዛሬ መልሼ በዚህ ኃጢአት፣ ነገ መልሼ በዛው ኃጢአት እና የማፈር ስሜት ይመጣል። እውነት ነው። ማፈር የሚገባን መጀመሪያ ነው፣ ኃጢአትን ስንሰራ ነው።
ስንሰራ።
ማፈርም ካለብን ሰውን አፍረን ሰውን ፈርተንና ተሸሽገን የሰራነው ኃጢአት እግዚአብሔር እንደሚያየን ማሰብ ይገባን ነበር። ይሁን በድለናል። ስንበድል ግን መልሶ ንስሐ መላልሰን መግባታችንን ልናፍረው አይገባም። መምህረ ንስሐን እንዴት በዚህ መልሼ ንስሐ እገባለሁ ከሚል
እሱ ራሱ ለጸጸት ምክንያት መሆን አለበት።
በራሱም ንስሐውን በራሱ ያ ነው እኮ ማፈሩን በራሱ እኮ ነው። ንስሐንም ለካህን መናገር ኑዛዜ በራሱ ጸጸትን ስለሚያመጣ እኮ ነው። ደግመን እኮ ያንን ነገር ለማድረግ ነው። አንድ ሰው መልሰና በአንድ ነገር ይቅርታ ከጠየቅነው በኋላ ሁለተኛ ይቅርታ ያንን በደል መልሰን እኮ ስንበድለው የበለጠ እንጸጸት፣ እናፍራለን። ሁለተኛ ይቅርታ ለመጠየቅም ራሱ አቅሙን እናጣለን እውነት ለመናገር። እና በራሱ ንስሐ አባት ፊት ቀርቦ በአንድ ኃጢአት ሁለት ሶስት ደጋግመን ማለት ንስሐ መግባታችን መልሰን ያንን ኃጢአት ደግመን እንዳንሰራው ምክንያት ይሆነናል ማለት ነው።
እንዳንሰራ።
እና አንድ ሌባ እዚህ ጋር የአንድ ሌባ ታሪክ እናንሳ። አንድ ገበሬ ቤት እየገባ ሁሌ የሚያስቸግረው ነበረ፣ ይሰርቀው ነበረ፣ ይቀማና ገበሬው በጣም መረረው እና አንድ ቀን እርሱ ከሚሰርቅበት ቤት ገባና በሩን በራሱ ላይ ቆልፎ ከጣሪያ ላይ ወጥቶ ቁጭ ብሎ ትልቅ ዘንግ ይዞ ጠበቀው። ሌባውም ያው በለመደው ሰዓት ቀስ ብሎ ወደ ቤቱ መግባት ጀመረ እና ሲገባ ወደፊት ወደኋላ ግራና ቀኝ እየተገላመጠ ነበር እያየ ሲገባ የነበረው። እና ይህንን ሁሉ ነገር ከላይ ሆኖ ከጣሪያው ላይ ሆኖ ባለቤቱ ይመለከተው ነበር።
ባለቤቱ
እና ከዛ በኋላ ያም ገበሬ በዛ በያዘው ዘንግ ትከሻውን ነካ አደረገው።
ነካ አደረጓት
ቀና ሲል ግራና ቀኝ ፊትና ኋላ ብቻ ሳይሆን ወደ ላይም ተመልከት ያለው ይባላል።
ወደ ላይ
እና ስለዚህ እንደው ኃጢአትም ስንሰራ እንደው ሰው አየኝ አላየኝ አይደለም፣ የላይኛውንም ፈጣሪ ማየትም ያስፈልጋል።
አዛውንት።
እርሱ እያየኝ ነው የሚልም በልቦናችን ላይ ሊያድር ይገባል። እና ስለዚህ እንደው ኃጢአትን ስንሰራ እንኳን ባናፍር ስንገባ ግን ልናፍርበት ልንሸማቀቅበት የሚገባ ሊሆን አይገባም ማለት ነው። እና በዚህ ምክንያት ከንስሐ ልንርቅ አይገባም። ሌላው ኃጢአትን ከመልመድ በቃ
Normal ሆኗል።
ደጋግመን ደጋግመን ከመስራታችን የተነሳ ያንን እንደ ኃጢአትም ካለመቁጠርም አቅልሎ ከመመልከት ፍጹም ኃጢአትም እንዳልሆነ ካለመቁጠርም የሚመጡ ነገሮች አሉና እንዲህ ካለ ልምምድም ራሳችንን ልናወጣ ይገባል።
አቅልሎ መመልከት።
ፍጹም እንዲህ መሆን ያለበት አይደለም ማለት ነው። ሌላው ምክንያት ማብዛት ነው አይደል? በብዙዎቻችን ዘንድ ንስሐ ለመግባት በአቅራቢያችን ቤተክርስቲያን ከማጣት ሊሆን ይችላል።
በአባቶች እንዳልከው ማሳበብ።
አሁን ማሳበብ በቂ ንስሐ አባት ካለመኖርም ሊሆን ይችላል። በስራም በተለያዩ ሁኔታዎች ደግሞ ከሀገር ከመራቅም ሊሆን ይችላል። ብቻ ምክንያት ለራስ መስጠት፣ ምክንያት ንስሐ ላለመግባት ምክንያት መስጠት እና ምክንያት አያድንም።
ነገር ግን ምክንያት አያድንም።
ምክንያት ቢያድን አዳምና ሔዋን በዳኑ ነበር አይደለ?
አዳም እንዴት በዳኑ ነበር።
አዳም ማን ለምን በላህ ሲለው ሔዋንን ሲጠይቃት እባብ አለች።
እሷን በከዳ ሔዋንን እሷ በእባቡ።
ግን ቢሆንም ለሶስቱም አልቀረላቸውም አይደለ? ሶስቱም ከገነት ወጥተዋል። እና ስለዚህ ምክንያታዊነት አያድንም። ለንስሐ እንዲሆኝ እንዲሆኝ አይሰራም ማለት ነው። እና ከነዚህ ምክንያቶች እንደው ራሳችንን ብንጠብቅ ብናርቅ መልካም ይመስለኛል።
መልካም። እስኪ አንድ ማንሳት የምፈልገው ደግሞ አንድ ጉዳይ አለና ብዙዎቻችን ሁለት ማንነት አለን። በመንፈሳዊ ስፍራ ሌሎች ነን፣ እንዲሁም ደግሞ በዓለም ሌሎች ነን። ይሄ ነገር ለምንድን ነው የተፈጠረው? እንዴትስ ነው ማስታረቅ የምንችለው? መንፈሳዊ ሕይወታችንን እንዲሁም ደግሞ ዓለማዊ ሕይወታችንን አስታርቀን መኖርስ አይቻልም ወይ? እስኪ እሱ ላይ ደግሞ አንዳንድ ሀሳቦችን እናንሳ።
እንግዲህ ክርስትና የህይወት መንገድ መሆኑን ማወቅ ያስፈልጋል። ከምንም በላይ መንገዱ ደግሞ ወደ ዘላለማዊ ክብር የሚያደርስ የድህነትና የቅድስና መንገድ ነው ማለት ነው። ይህ መንገድ በዚህ መንገድ ላይ ደግሞ መውጣት፣ መውረድ፣ መድከም፣ መዛል ብዙ ነገሮች አሉ። እነዚህ የድህነትና የቅድስና መንገድ ነው ማለት ነው የክርስትና መንገድ ህይወት በራሱ ማለት ነው።
ህይወት።
እና ሐዋርያው ቅዱስ ጳውሎስም እንደተናገረ የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና በማለት ይናገራል። እና ስለዚህ የእግዚአብሔር ቤተ መቅደስ የሆነውን ይህንን ሰውነታችንን በሁለት ማንነት ልንገነባው አይገባም። እውነት ለመናገር ሁለት ማንነት ይዞ እንደው ብልጣብልጥነት ነገር እንደዛ ነው አይደለ? በስጋዊም የሆነች ነገርን ይዞ ይሄ ባይሆንልኝ ይሄ እንደዚህም በክርስትና ህይወት እንደዚህ የለም። አንዱን መንገድ ነው የምትመርጠው። ወይ የጽድቁን መንገድ ትመርጣለህ ወይ ደግሞ የኃጢአቱን መንገድ ትመርጣለህ። መሀል ላይ እንደው ሰፋሪ መሆን አይጠበቅም።
መሀል ሰፋሪ መሆን።
በተረቱም የሚለው መሀል ሰፋሪ በሁለት ጥይት ይመታል ነው አይደለ? ስለዚህ ከዚህም ከዚያም ሳትሆን ነው የምትቀረው ማለት ነው። እና በመንፈሳዊ ህይወት ደግሞ የጽድቁን መንገድ ይዘን አንድ ማንነትን ይዘን ነው ልንሄድ የሚገባው። መንፈሳዊ ህይወት በራሱ በእምነት፣ በአርአያነት፣ በምሳሌነት እንደዚሁም በምግባር የሚገለጽ መሆኑን ልናውቅ ያስፈልጋል ማለት ነው። እምነታችን ጭምር አርአያነታችን፣ ምሳሌነታችን በእነዚህ ሁሉ የሚገለጽ መሆኑን ነው። ከይህ ክርስቲያናዊ ስራዎች ራሳችንን ልናርቅ ይገባል ማለት ነው። ከዝሙት፣ ከስርቆት፣ እነዚህ ከመሳሰሉ ከተለያዩ በተለይ በዚህ
ገላትያ ላይ።
በገላትያ ምዕራፍ 5 ላይ የተጠቀሱ የስጋ ስራዎች ተብሎ የተጠቀሱ አሉ አይደለ? ከነሱ ፍጹም ልንርቅ ይገባል። እነዚያ ማለት የስጋ ስራዎች ናቸው። የመንፈስ ፍሬዎች ደግሞ አሉ አይደለ? ፍቅር፣ ደስታ፣ ሰላም፣ እነዚህ ሁሉ ማለት ነው።
ደስታ፣ ሰላም።
እና አባታችን ያዕቆብ በፍኖተ ሎዛ የተመለከታትን መሰላል በላይዋ ላይም እግዚአብሔር
ሲወጣም የእግዚአብሔር መልአክ።
ቆሞባት ተመለከተ ነው አይደለ? በዚያ እግዚአብሔር ቆሞ ተመለከተ ነው የሚለው። እና የእግዚአብሔር መልአክ ሲወጡ ሲወርዱ መንፈሳዊ ሕይወት ይሄ ነው፣ መሰላል ነው። በነገራችን ላይ መውጣት መድከም ሊኖር ይችላል፣ መውረድ በተቻለ መጠን ግን ላለመውረድ ነው የሚጣረው አይደለ?
መውረድ።
በህይወታችን ወደ ላይ ነው፣ ወደ ላይ የሚያወጣትን ነው።
ሁሌም ወደ ላይ መውጣት።
እንግዲህ ወደ ላይ ስትወጣ የጨበጥከውን እየረገጥክ ትወጣለህ፣ ስትወርድ ግን ከፍ እያልክ የምትወጣበት ነው።
ሌላኛውን እየያዝክ ከፍ እያልክ።
እና ስለዚህ መንፈሳዊ ህይወትም ከወጣኒነት ወደ ፍጹምነት፣ ከምድራዊነት ወደ ሰማያዊነት፣ ከቁሳዊነትና ከስጋዊነት ደግሞ ወደ መንፈሳዊነት የሚደረግ የህይወት ሽግግር ጉዞ መሆኑን ልናውቅ ያስፈልጋል። በዚህ የህይወት ጉዞ ውስጥ ደግሞ ሁለት ማንነትን ይዞ መሄድ ፍጹም ስህተት። አንድ ሰው ሌባም መጽዋችም ሊሆን አይችልም። ሁለት ማንነት ማለት ይሄ ነው።
ሌባ በዚህ እየዘረፉ እዚህ ደግሞ ምን ሊመጸውት ተሳዳቢም ትሁትም መሆንም አይቻልም።
እዚህ ቦታ ይሰርቃል፣ እዚህ ቦታ ደግሞ ይመጸውታል።
ከዚህም ውጭ ደግሞ ቀዳሽም ዘፋኝም ወይም ደግሞ ዘማሪም ዘፋኝም ሊኮን አይገባም ማለት ነው። እንደው ሁለቱን አቻችዬ እሄዳለሁ የሚባለው ህይወት አይደለም የክርስትና ህይወት እና ከሁለት አንዱን መምረጥ ያስፈልጋል። ዋጋ ያስከፍላል። እውነት ነው። አንዱን ስትመርጥ ዋጋ ያስከፍልሃል። ያንን ዋጋ ግን የጽድቅ የደስታ ዋጋ ኋላ ላይ አንዱ ሆነ አስቦ ለዚያም ለሚገባ ህይወት ደግሞ ዋጋ መክፈል ግድ ይላል።
እንደሆነ አስቦ
በዚህ በራእይ ምዕራፍ 3 ቁጥር 15 እስከ 16 ላይ ሲናገር ምንድን ነው የሚለው? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበረ። እንዲሁ ለብ ስላልክ በራድም ወይም ትኩስ ስላልሆንክ ከአፌ ልተፋ ነው ይላል። ትኩስ በራድ መሆንን መሀል ቤት ማለት ነው። መሀል ሰፋሪ መሆንን እንደው እግዚአብሔር ፍጹም ከሚጠላው ነገር አንዱ ነው ማለት ነው።
መሀል ሰፋሪ መሆንን
እንደው የጽድቅ ህይወትን የጽድቅ ጎዳናን ይዞ መሄድን የመሰለ ነገር የለም እና ስለዚህ ወይ በራድ ወይ ትኩስ መምረጥ ነው። በክርስቲያናዊ ህይወት ሁለት ማንነትን ይዞ መሄድ አይቻልም ማለት ነው። ይህ ማለት ግን ስራን አንሰራም፣ ስጋዊ አገልግሎትን አንሰጥም ማለት እንዳልሆነ ግን ልንገነዘብ ይገባል። መንፈሳዊ አገልግሎት ሲባል ብዙዎቻችን እንደው ስራ ማንሰራ፣ ይህ ማለት ግን ስራን አንሰራም ስጋዊ አገልግሎትን አናገለግልም ማለት አይደለም። አንዳንድ ሰው መንፈሳዊ መሆን ማለት እንደው አገልግሎትን ብቻ ማገልገል ብሎ የሚያስብም ሰው አለ።
የሚያስብ ሰው አለ።
እንደው ስራ ማይሰራ መውጣት መውረድ እንደሌለ አድርጎ የሚያስብ ማለት ነው። እና አገልግሎት መንፈሳዊነት ግን ይህ አይደለም፣ ስጋዊ ስራን መስራትም ጭምር ነው በራሱ። እና ስጋዊ አገልግሎት ከሕገ እግዚአብሔር እስካልተጋጨ ድረስ ምንም ችግር የለውም ብንሰራው ብናደርገው።
የግድ ምድር ላይ እስካለን ድረስ መስራት ይኖርብናል።
እስካለህም ድረስ ደግሞ መስራትም አለብህ፣ መውጣት መውረድም አለብህ። በዚህ በሮሜ ምዕራፍ 12 ላይ ሐዋርያው ቅዱስ ጳውሎስ ሲናገር ምንድን ነው? ለስራ ከመትጋት አትለግም ይላል። ለስራ ከመትጋት አትለግም።
ሰነፍ አትሁን ማለት ነው።
ስለዚህ ይሄ ሕገ እግዚአብሔር ነው ማለት ነው። እግዚአብሔርን ሕግ መፈጸም ደግሞ ዋጋ ያሰጣል ማለት ነው። ስለዚህ ይህንን በራሱ ሕግን ስርዓትን መስራትን በራሱ እየነገረን ያስተማረን ራሱ ፈጣሪያችን እግዚአብሔር ነው ማለት ነው። በዚያው በሮሜ ምዕራፍ 12 ላይም ሲናገር ምንድን ነው የሚለው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል እና ስለዚህ መልካም ስራን እየሰሩ መልካም ምግባራትን እየፈጸሙ ለእግዚአብሔር ሰውነትን የተቀደሰ መስዋዕት አድርጎ ማቅረብ ይቻላል ማለት ነው። ስጋዊ ስራዎችን እየሰሩ ለእግዚአብሔር የተቀደሰ መስዋዕት አድርጎ ሰውነታችንን ማቅረብ ይገባል ማለት ነው። ሐዋርያው ቅዱስ ጳውሎስ ደግሞ በዛው በሮሜ መልእክቱ ምዕራፍ 12 ላይ ሲናገር ምንድን ነው የሚለው? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ በማለት ይናገራልና ሰውነታችንን ለእግዚአብሔር ቅዱስ ሕያው መስዋዕት አድርገን እናቀርብ ዘንድ ይገባል። ይሄ ማለት ሁለት ማንነትን በመያዝ ሳይሆን መንፈሳዊነትን ከስራ ጋር አጥብቆ በመያዝ ይሆናል ማለት ነው። ሰው እንግዲህ ስለዚህም ሲናገሩ ምንድን ነው እንደው ቅዱሳን አባቶቻችንን ማንሳት ተገቢ ነው አይደለ? ሰውን ከእግዚአብሔር ከማገናኘት ይልቅ ራስን ከእግዚአብሔር ማገናኘት እንደሚበልጥ፣ ሰውን ከማስተማር ራስን ማስተማር እንደሚበልጥ፣ ሰውን ከሰው ከማስታረቅ ይልቅ ደግሞ ነፍስና ስጋ ማስታረቅ እንደሚሻል ተረድተው ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጸብአ አጋንንትን፣ ድምፀ አራዊትን ታግሰው፣ ግርማ ሌሊትን ታግሰው በዱር በገደል በበረሃ በዋሻ በገዳም የሚኖሩ አባቶቻችን አሉ።
ማስተማር ራስህን አስታርቅ።
እንደዚህ እንዳሉ ሁሉ እነዚህ በመንፈሳዊ ሕይወትን እነዚህ እንደሚኖሩት ሁሉ በዓለም ውስጥ እየኖሩም ደግሞ መንፈሳዊ ሕይወትን መኖር ይቻላል ማለት ነው በእውነት ለመናገር። እና ለዚህ ምሳሌ የሚሆነው ስምዖን ጫማ ሰፊውን ነው አይደለ? በዓለም ውስጥ ነው ጫማ እየሰፋ ይኖር የነበረ አባት ነው። ነገር ግን በቅድስና ሕይወቱ ደግሞ ፍጹም ደረጃ ላይ የደረሰ ነው እና ለብዙዎችም መዳን ከሞት ይድኑ ዘንድ ምክንያት የሆናቸው አባት ነው እና ስለዚህ በዓለም ውስጥ እየኖሩ በራሱ የቅድስና ሕይወት መኖር ይቻላል ማለት ነው በዓለም ውስጥ እየኖሩ። ስለዚህ መንፈሳዊ ሕይወት ሁለት ማንነት መያዝ ሳይሆን አንዱን አጥብቆ ከፍጹምነት ደረጃ ላይ መድረስ ማለት ነው።
ከዚህ ጋር በተገናኘ ራስንም ደግሞ ለሌላውም አርአያነትም ጭምር ነው መንፈሳዊ ሕይወት አይደለም። በማቴዎስ ወንጌል ምዕራፍ 15 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት የበራ ይሁን እንዳለ። ስለዚህ በእኛው ምክንያት እግዚአብሔር ይነቀፋል፣ በእኛው ምክንያት እግዚአብሔር ይከብራል ማለት ነው። ስለዚህ ስምዖን ጫማ ሰፊውን በአሕዛብ መሃል ነው አይደለ የእግዚአብሔር ስም እንዲከብር ምክንያት የሆነው። ስለዚህ እኛም በሌሎች በዙሪያችን ባሉ ሰዎች ዘንድ እግዚአብሔር ስሙ ይከብር ዘንድ መንፈሳዊ ሕይወታችን በስራችን ስራችን በራሱ በሰው ፊት የበራ ሊሆን ይገባል ማለት ነው። እንደው በተራራ ላይ እንዳለች ቤት ልትሰወር እንደማትችል ሁሉ እኛም ስራችን እንደዚያ ሊሆን ይገባል ማለት ነው። በሰው ፊት የታየ በሰው ፊት የተገለጠ ሊሆን የጋን ውስጥ መብራት ልንሆን አይገባም ማለት ነው። በጋን ውስጥ ያለ መብራት ምንም ጥቅም የለውም፣ እዚያው የሚቀር ነው እና ስለዚህ በተራራ ላይ እንዳለች ቤት ልንሆን ይገባል።
ቢያበራም እዛው ታፍኖ የሚቀር። እጅግ በጣም ድንቅ ቆይታ ነበረን። እስኪ በስተመጨረሻ ደግሞ ስለ ተስፋ እንድናነሳ ፈለግኩና በተለይ ደግሞ አመት ከአመት ህይወታቸውን ለመቀየር እቅድ የሚያወጡ በጣም ብዙ ሰዎች አሉና ነገር ግን ያቀዱትን ወይም ያሰቡትን ነገር ባሰቡት ልክ ማድረግ አይችሉም። አመቱ ይቀየራል። በሚቀጥለው አመትም እንደዛው አይነት ተመሳሳይ ህይወት እየኖሩ በራሳቸውም ሆነ በፈጣሪያቸው ተስፋ ለመቁረጥ የቀረቡ ሰዎችን ምን ትላቸዋለህ?
መልካም፣ እንግዲህ ተስፋ ለሰው ልጆች ወሳኝ ነገር ነው። ከምንም በላይ የሰው ልጆች ተስፋ ባጡ ሰዓት ሁሉ ነገራቸው ነው
የሚበላሸው።
የሚበላሸው ማለት ነው። እና ስለዚህ ለሰው ልጆች እንኳን አሁን እኛ ባለንበት በዚህ በአዲስ ኪዳኑ የምህረት ዘመን አይደለም፣ በብሉይ ዘመን እንኳን አባቶቻችን እግዚአብሔርን ተስፋ አድርገው የኖሩበት ዘመን ነው እውነት ለመናገር። እና ለዚህም እግዚአብሔር አምላክ እንኳን አዳም አባታችንን ተስፋ እንዳይቆርጥ ከገነት ካስወጣው በኋላ እንኳን በገነት አቅራቢያ ነበረ በደብረ ቅዱስ እንዲኖር ያደረገው። ከዛሬ ነገ ቀና ብሎ ገነትን ባየ ቁጥር ከዛሬ ነገር ወደ ቀደመ ክብሬ ይመልሰኛል ብሎ እንዲያስብ ማለት ነው። ስለዚህ እኛ ቤተክርስቲያንን ያህል እናት ኖራን እግዚአብሔርን ያህል አባት ኖሮን እንደው ተስፋ ልንቆርጥ አይገባም። እንዳንድ ትዕግስትን ልናደርግ ይገባል ማለት ነው። ብዙዎች በተስፋ መቁረጥ ሕይወታቸውን አጥተዋል። ስለዚህ ትዕግስትን ልናደርግ ይገባል፣ መታገስን። እግዚአብሔር በእኛ ላይ ተስፋ ሳይቆርጥ እኛ እንዴት በእርሱ ላይ ተስፋ እንቆርጣለን? በእውነቱ ይሄ ተገቢም አይደለም፣ አግባብም አይደለም። እዚህ ላይ አንድ ታሪክ ለማንሳት ያህል እንደ አብርሃም እንግዳን የሚቀበል አንድ ሰው ነበረ ነው የሚለው። እጅግ ትሁት እንግዳን ተቀባይ ነበረ እና በአንድ ወቅት ወደዚህ ሰው ቤት ከመሸ አንድ እንግዳ መጣ ነው የሚለው። በቤቱም እግሩን አጥቦ የሚተኛበትን ፍራሽ አንጥፎለት ከዛም ውጪ ደግሞ ምግብ አቅርቦ ካስተናገደው በኋላ እግዚአብሔር አንተን በቤቴ አስተናግድ ዘንድ እንግዳ አድርጎ ያመጣ እግዚአብሔርን አመሰግነዋለሁ ብሎ ተናገረ ነው የሚለው። ይህ ሰው እግዚአብሔርን የማያውቅ ፍጹም እግዚአብሔር ስለሚባል ስም ከዛ ቀድሞ ሰምቶ የማያውቅ ሰው ስለነበረ እንዴ እግዚአብሔር ማን ነው ብሎ አለው ይላል። እና እንዴ እግዚአብሔርን አታውቀውም አለ ይሄ እንግዳ ተቀባዩ ሰውዬ። ኧረ አላውቀውም፣ እንደውም በጭራሽ። አዎ እንኪያስ በቤቴ እግዚአብሔርን የማያውቅ ሰው አላስተናግድም፣ ላስቀምጥ ላሳድረው አልችልም አለና በዚያው በኩለ ሌሊት ያንን ሰው ከቤቱ አስወጣው ነው የሚለውና በዚያኑ ሌሊት ያው እንግዳ ከቤቱ ወጥቶ ሄደ፣ እግዚአብሔርን የማያውቅ ሰው በቤት አላስተናግድም በማለቱ። ያም ሰው በህልሙ ተኝቶ በህልሙ እያየ እያለ እግዚአብሔር ተገልጦ ዛሬ ምን ገጠመ፣ ውሎ እንዴት ነበረ ብሎ ጠየቀው ነው የሚለው። እና በዚህም ወቅት ላይ ያ ሰው የቀን ውሎን ከነገረ በኋላ ዛሬ ግን አመሻሹ ላይ አንተን የማያውቅ ሰው በቤቴ አስተናገድኩት፣ ተቀበልኩት አለ። ግን አንተን ስለማያውቅ ከቤቴ አስወጣሁት፣ አባረርኩት በሌሊት አለ። ይሄ ሰው እድሜው ስንት ነው ብሎ ጠየቀው ነው የሚለው እግዚአብሔር አምላክ በራእይ በህልሙ ማለት ነው። እና በዛ 65 70 አካባቢ ይደርሳል ብሎ ሲል ታዲያ እኔ 60 ዓመት ሙሉ የታገስኩትን ሰው አንተ እንዴት አንድ ሌሊት መታገስ አቃተህ ብሎ መለሰለት ነው። እና ብዙዎቻችን እግዚአብሔር ለዘመናት ታግሶን ለዘመናት በእኛ ላይ ተስፋ ሳይቆርጥ ከዘመን ዘመን አሻግሮ ያኖረንን አምላክ በእርሱ ላይ ተስፋ በመቁረጥ በሕይወታችንም ጭምር ማለት ነው ያልሆኑ ውሳኔዎችን እንወስናለን። አንድ ሌሊት አንድ ዓመት መታገስ አቅቶን ማለት ነው። እና ስለዚህ ተስፋ መቁረጥ ለአንድ ክርስቲያን የሚገባ አይደለም፣ ፍጹም ሰይጣናዊ ነው ማለት ነው። በራሱ የዲያብሎስን መጫወቻ መሆንም ነው። ተስፋ ለቆረጠ ሰው ምንም ነገር በእርሱ ላይ ያደርግ ዘንድ ስልጣን ይኖረዋል ማለት ነው ዲያብሎስ። ስለዚህ ተስፋ እንቆርጥ ዘንድ የሚገባ አይደለም እንደ አንድ ክርስቲያን።
እንግዲህ ውድ ቤተሰቦች ለዛሬ ይዘንላችሁ የመጣነው ሀሳብ ይሄንን ይመስላል። በብዙ መንገድ እንዳተረፋችሁበት እንደተጠቀማችሁበት እናምናለን። ቪዲዮውንም ጠቃሚ ሆኖ ካገኛችሁት እንዲሁ ለቤተሰቦቻችሁ፣ ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉላቸው። በቆይታችን ሁሉ አብሮን የነበረ ቅዱስ እግዚአብሔር ዘወትር ስሙ የተመሰገነና ከፍ ከፍ ያለ ይሁን። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ቸር ያቆየን።